የማይታየው እግዚአብሔር አለ። ምን እያላቸው ነው? ከእናንተ ጋር እሆናለሁ ሲል መጀመሪያ አልነበርኩ ማለቱ አይደለም። ግን አለው እየሰራው አይደለም። አለው እየተገለጥኩ አይደለም። አለው እየባረኩ አይደለም። አለው ጠላቶቻችሁን እየመታው አይደለም። አለው አልተንቀሳቀስኩም። ግን ለኔ ቅድሚያ ስትሰጡ አለ፣ ሃሌሉያ፣ መኖሬን በሚታይ መልኩ በህይወታችሁ ላይ እገልጠዋለሁ አለ። ሁላችሁ መጽሐፍ ቅዱሶቻችሁን ትንቢተ ሐጌ ምዕራፍ 1 ላይ ውጡና ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ አነባለሁኝ። በጌታ በኢየሱስ ስም አነባለሁኝ። የማነብላችሁ በአዲሱ መደበኛ ትርጉም ነው። ዳሪዮስ በነገሰ በሁለተኛው ዓመት በስድስተኛም ወር በመጀመሪያውም ቀን የእግዚአብሔር ቃል በነቢዩ ሐጌ በኩል ወደ ይሁዳ ገዢ ወደ ሰላትያል ልጅ ወደ ዘሩባቤልና ወደ ሊቀ ካህኑ ወደ ኢዮሴዴቅያስ ልጅ ወደ ኢያሱ እንደዚህ ሲል መጣ። እግዚአብሔር ጸባዖት እንደዚህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል። የእግዚአብሔር ቃል በነቢዩ ሐጌ በኩል እንደዚህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶች ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንደዚህ ይላል፣ እስቲ መንገዳችሁን ልብ በሉ። ስለዚህ እግዚአብሔር ጸባዖት እንደዚህ ይላል፣ እስቲ መንገዳችሁን ልብ በሉ። እንደ አውሮፓውያን ዘመን አቆጣጠር በ1912 ግንቦት ወር መጨረሻ ላይ ከእንግሊዝ ተነስታ የአትላንቲክ ውቅያኖስን በማቋረጥ አሜሪካ ኒውዮርክ ለመድረስ ትንቀሳቀስ የነበረች አንዲት መርከብ ውቅያኖሱ መሃል ላይ ከበረዶ ግግር ጋር ተጋጨችና ለሁለት ተከፍላ ከ2 ሰዓታት ቆይታ በኋላ ሰመጠች። ብዙ መርከቦች በባህር ላይ ሄደው በአውሎ ንፋስ እንደዚሁም ደግሞ በበረዶ ግግር የሚገርማቸው ነገር አደጋ ደርሶባቸው፣ እንደዚሁም በአሳ ነባሪ አደጋ ደርሶባቸው ውቅያኖስ መሃል ላይ ቢቀሩም የዚች መርከብ ጉዳይ ግን ዓለምን በሙሉ ነበር ያነጋገረው። ያ ጉዳይ ሰበር ዜና ሆኗል። ያ ጉዳይ ዘፈን ሆኗል። ያ ጉዳይ የሚገርማችሁ ነገር ግጥም ሆኗል። ያ ጉዳይ በጣም ብዙ ሰዎች የሚወዱት ትልቅ ፊልም ወጥቶታል። ያቺ መርከብ ታይታኒክ የሚባል ስያሜ ነበራት። ለምንድን ነው መርከቢቷን እንደዚህ famous ያደረጋት? የመርከቢቷን መስጠም famous ያደረገው ሁለት ሶስት ጉዳዮች አሉ። ከሁለቱ ከሶስቱ ጉዳዮች መካከል በዋነኝነት በሐጌ መጽሐፍ ላይ ካለው ሀሳብ ጋር የሚያያዝ ነገር ስለተከሰተ መናገር እፈልጋለሁ። እንግዲህ እቺ መርከብ የሚገርማችሁ ነገር በጣም ብዙ ገንዘብ የፈሰሰባትና ከ2200 በላይ ሰዎችን የጫነች፣ ሰዎቹም ደግሞ እጅግ በጣም ዝነኛና ባለጠጋ የነበሩ ሰዎች ሲሆኑ 1500 በዛ አደጋ ነፍሳቸው ሲጠፋ የቀሩት ደግሞ ተርፈዋል። የሚገርማችሁ ነገር እና እስከ አሁን ድረስ ብዙዎቻችሁ የታይታኒክ ፊልም እንዳያችሁት የመስጠሟን ዋና ምክንያት ያደረገው እዛ ውስጥ ያሉትን ይዋደዱ የነበሩትን ወንድና ሴት ነው። ግን ዋናው ዓላማ እሱ አይደለም። ምክንያቱም በ1912 የነበረው መርከብ ላይ ሁለቱ ሰዎች አልነበሩም። ታሪኩን ለማስታወስ ሲል ነው የፍቅር romantic አድርጎ የሰራው እንጂ እንደዛ አይነት ጉዳይ አልነበረም። ግን still now የሚገርማችሁ ነገር በባህር ውስጥ ያለ ቅርስ ተብሎ ተመዝግቧል ታይታኒክ። ልክ እኛ የሚጎበኝ እንደዚሁም ደግሞ የማይጎበኝ አይነት ልክ ህዝብ የሚሰበሰብባቸውን አይነት እንደምናስመዘግበው፣ አክሱምን፣ ላሊበላን፣ ትልልቅ ቅርሶችን እንደምናስመዘግበው በውቅያኖሶች መሃል ያለ የባህር ውስጥ ቅርስ ሆኖ ይጎበኛል አሁን ድረስ የታይታኒክ መርከብ። ከጉብኝቱ መካከል ብዙዎች ለማወቅ የሚፈልጉት ለምን ሰመጠ የሚለውን ነው። ለምን ሰመጠ የሚለውን ደግሞ እንዲጠይቁ ያደረጋቸው በመጀመሪያ ጉዞዋ ነው ታይታኒክ የሰመጠችው። ብዙ ውሃ እያስገቡ ለ20ና ለ30 ለ40 ዓመት ብዙ አሮጌ መርከቦች በውቅያኖሱን አቋርጠው እየሄዱ አዲስ መርከብ በብዙ ጥበብና እውቀት የተሰራ በመጀመሪያ ጉዞ የሚገርማችሁ ነገር እንዴት ሊሰምጥ ቻለ የሚል ጥያቄ አሁን ድረስ ስላለ ወደ ውስጥ እየገቡ ከስባሪው በመነሳት ታሪክን በማጥናት ለምን እንደሰመጠች ለማወቅ የሚፈልጉ ሰዎች አሉ። ሁለት በጣም ከፍተኛ ግምቶች አሉ። ዋናው የኔ ትኩረት ሁለተኛው ነው። አንደኛው ግን እንዲሁ ለጠቅላላ እውቀት ማለት ነው። የመርከቡ ባለ ንብረት እንግሊዛዊው ባለሀብት ልክ መርከቢቷ ተመርቃ ስራ ስትጀምር አንድ ንግግር አደረገ። ሁሉም ከገቡ በኋላ ይኸው እንግዲህ መርከብን በባህር ላይ ጉዞ ስትጀምር አስጊ የሚያደርጉ ሶስት ነገሮች አሉ። አንደኛው ንፋስ፣ በተቃራኒ አቅጣጫ የሚመጣ ንፋስ ሁሉ የመርከብን ጉዞ አደጋ ውስጥ ይከተዋል። ንፋስ ስላችሁ ቀዝቀዝ የሚያደርግ ሳይሆን ቀጥታ ውሃውን 7ና 8 ሜትር ከፍ አድርጎ መርከቢቷ ላይ የሚገለብጥ፣ እንደገናም ደግሞ መርከቢቷን አንስቶ ወደ ውስጥ የሚጥል ነው። ስለዚህ መርከብ ላይ ስትሆኑ ጉዟችሁን አስጊ ከሚያደርገው ነገር መካከል ከፍተኛ ንፋስ ነው። ባለሀብቱ እንደዚህ አለ፣ እቺ ታይታኒክ የተባለች መርከብ ግን ባህር አቋርጣ ስትሄድ ንፋስ አያሰጋትም አለ። ምክንያቱም ንፋስ መቋቋም የሚችል አይነት ዲዛይንና የሚችል አይነት ጥበብ ፈሶባታል። ሁለተኛው የበረዶ ግግር። አሁን እኮ ከተማ የተቀመጠን ሰው እኔ ስናገር መንፈስ ቅዱስ ካልተረጎመላችሁ ከባድ ነው። በመኪና ብቻ ሄዶ የሚያውቅ ሰው ማለት ነው። እና በባህር ላይ ስትሄዱ መንገዱን አስጊ የሚያደርገው ድንገት ውቅያኖስ መሃል የሚገርማችሁ ነገር በብዙ ኪሎ ሜትሮች የተሸፈነ ትልቅ የበረዶ ግግር ታገኛላችሁ። ትልልቅ ውቅያኖሶች መሃላቸው በረዶ ስለሆነ፣ ስለዚህ የመርከብ ፊቱ ሾጣጣ የሆነው የሚገርማችሁ ማሾጠጥ ፈልገው አይደለም፣ እየሰበረ እንዲሄድ ነው የሚያገኘውን የበረዶ ግግር። ስለዚህ እሱ ማያሰጋትም ታይታኒክ መርከብን አለ። ምክንያቱም ዲዛይኗ ሰብራ እንድትሄድ የሚያደርግ ነው። ሶስተኛው አሳ ነባሪ ነው። አሳ ነባሪ ትልልቅ መርከብ የሚበልጡ ትልልቅ አሳ ነባሪዎች አሉ። የዓለማችን ትልቁ ፍጥረት አሳ ነባሪ ነው። ዛሬ ጠቅላላ እውቀት ዝም ብሎ እያናገረኝ ነው። የመሬት ትልቁ እንስሳ ዝሆን ነው እንደምታውቁት። የዓለም ግን ትልቁ እንስሳ አሳ ነባሪ ነው። አሳ ነባሪ ታውቃላችሁ፣ የደም ቧንቧው ራሱ የሚገርማችሁ ትልልቅዬ ቱቦ ነው የሚያክለው። ለዛ ነው ዮናስን ሲውጠው ልክ እንደ አልጋ እንደያዘ ሰው ለንስሐ ሁሉ ጊዜ የሰጠው። የሚገርማችሁ ነገር 3 ቀን ነው የጾመው አሳ ነባሪ ቱቦ ውስጥ ዮናስ፣ 3 ቀን ሙሉ፣ 3 ቀንና ሌሊት። እና ያልተጨናነቀው በጣም miracle የሚሆነው በምን ተነፈሰ የሚለው ነው። የሚገርማችሁ ነገር እና ትልቅ ነው አሳ ነባሪ። ይህን church ሁሉ የሚበላልጡ ትልልቅ አሳ ነባሪዎች አሉ። መርከብን ከተደገፉ መርከብን የሚገርማችሁ ነገር የሚገለብጡ ማለት ነው። መርከብን ከተጠጉ ይሰጋል ሰው። እሱም አያሰጋውም አለ ሰውየው። ስለዚህ አሳ ነባሪ ካላሰጋው፣ ንፋስ ካላሰጋው፣ በረዶ ካላሰጋው ይሄ መርከብ በቃ የሚገርማችሁ ነገር ምንም የሚያሰጋው ነገር የለም አለና ሶስቱን ብቻ ተናግሮ ቢቀር ምን አለ መሰላችሁ? ንፋስም አያሰምጠውም፣ አሳ ነባሪም አያሰምጠውም፣ የበረዶ ግግር አያሰምጠውም፣ እግዚአብሔር ራሱ አያሰምጠውም አለ። እና እግዚአብሔር ለትዕቢቱ ቃል ነው መልስ የሰጠው። በመጀመሪያ ጉዞ ነው ታይታኒክ የሚገርማችሁ የሰመጠችው። ይሄው መንፈሳዊ ፔንቴኮስታል ስትሆኑ ቅድሚያ የምትሰጡት ለእንደዚህ አይነት ነገር ስለሆነ ነው። እግዚአብሔር የተባረከ ይሁን። ሁለተኛው ግን ምንድን ነው ተብሎ የተጠና ማለት ካፒቴኑ ስም ኤድዋርድ ጆን ስሚዝ ይባላል። ከፍተኛውን ኃላፊነት የወሰደው ሰውየው ነው። ምክንያቱም ከውስጥ ያሉ አብረውት መርከቡን ያንቀሳቀሱ የነበሩ ረዳት ካፒቴኖችንና ከውጪ በራዳር እየተከታተሉ ለሱ መልእክት የሚሰጡ ሰዎችን ድምፅ ችላ ብሎ ነበረ ይባላል። እንግዲህ ይሄ ሰውዬ ምናልባት ከውጪ ኮምፓሱን እያዩ እንደዚህ አይነት direction ቀይር፣ ከፊት ለፊትህ እንደዚህ አይነት ንፋስ አለ፣ ከፊት ለፊትህ እንደዚህ አይነት በረዶ አለ፣ ስለዚህ ይሄኛውን አቅጣጫ ተጠቀም የሚል ድምፅ አለ። ደግሞ አርቆ ያለን ጉዳይ አቅርቦ በሚያሳይ መነጽር እያዩ የሚነግሩት አሉ። እሱ ዋና ካፒቴን ነው እና ለሁለቱ ድምፅ የሚገርማችሁ ትኩረት አልሰጠም፣ ቸልተኛ ነበረ ለዛ ድምፅ። ምናልባት በሌላ ጉዳይ ተይዞ ይሆናል። ዋናው ዓላማው ሰውየው መርከቢቷን የሚያንቀሳቅስበት መሪው ላይ ቁጭ ብሎ የሚያደርገውን ነገር በሙሉ መርከቧንና የተሸከማቸውን ሰዎች የሚገርማችሁ ነገር ኒውዮርክ ከተማ ከእንግሊዝ ማድረስ ቢሆንም ነገር ግን ቅደም ተከተል የሰጠው ጉዳይ የሚገርማችሁ ነገር መርከቢቷን መሀል ላይ አስቀርቷታል። ሁለተኛ ያደረገው ነገር የማይጠቅም ነገር ሳይሆን ከአንደኛው ግን መቅደም አልነበረበትም። ስለዚህ direction ቀይር ከሚለው ድምፅ ይልቅ ወይ ምሳ ምን እንደሚበሉ እያሰበ ይሆን ሰውየው አይታወቅም፣ ወይም ቀዝቀዝ ያለ ነገር ምን እንደሚጠጡ አይታወቅም። የሚገርማችሁ ነገር ስለዚህ ያን ድምፅ ችላ አለና ልክ የያዘውን ጉዳይ ጨርሶ የበረዶ ግግር ጋር ሲደርስ ድምፁን ሲሰማ አጠገቡ ያሉ ሰዎች ያሉትን ነገር ሲሰማ direction ቀይር የሚል ነው። እንዴት አድርጎ direction ይቀይር? Already በረዶ ጋር ደርሷል። ስለዚህ ተጋጨና የሚገርማችሁ ነገር መርከቢቱ በ2 ሰዓት ውስጥ ነው የሰመጠችው። ዓለም በሙሉ ነው ጉድ ያለው። የሚገርማችሁ ዛሬ ድረስ ዜና ነው። ዛሬ ድረስ ይጎበኛል። እኔም ያው እየሰበኩበት ነው። ለምን? የአንድ ሰውዬ ቸልተኝነት ሰበር ዜና ሆነ። የአንድ ሰውዬ ቸልተኝነት 1500 ሰዎችን ባህር አስቀረ። የአንድ ሰውዬ ቸልተኝነት የሚገርማችሁ ነገር ታይታኒክ መርከብን ብዙ invest የተደረገባትን የወጣባትን ያክል ሳትሰጥ ባለ ንብረቱን አከሰረ። ቸልተኝነት፣ ግዴለሽነት፣ ድምፅን ግዴለሽ መሆን፣ የቅደም ተከተል አለማወቅ፣ መቅደም ያለበትን ወደ ኋላ፣ ወደ ኋላ መሆን ያለበትን ወደፊት ማድረግ ታይታኒክ መርከብን ውቅያኖስ መሃል ላይ አስቀራት ይባላል። ምን ያገናኘዋል ይህንን ጉዳይ አሁን ካነበብከው የእግዚአብሔር ቃል ጋር ካላችሁ፣ በሐጌ መጽሐፍ ውስጥ ነብዩ ሐጌ በትኩረት በትኩረት በዋነኝነት ይናገር የነበረው መንፈሳዊ ቸልተኝነትና ግዴለሽነት ህዝቡን እያጠቃ ስለነበረ በእግዚአብሔር መንፈስ ሆኖ ከዛ መንፈሳዊ ግዴለሽነትና ቸልተኝነት ውስጥ ማውጣት ነው የመጽሐፈ ሐጌ ዋናው ዓላማው። እንደ እግዚአብሔር ሰው በዚህ ማለዳ እግዚአብሔር በሕይወታችሁ ያሉ መንፈሳዊ ቸልተኝነትና ድካሞችን ከሕይወታችሁ ላይ ያነሳል። ሐጌ የሚባለውን ሰውዬ ለመረዳት፣ ምክንያቱም የብሉይ ኪዳን ነቢያቶችን የአገልግሎት መንገዳቸውንና ዓላማቸውን ለመረዳት ከሚጠቅሟችሁ ነገሮች መካከል አንዱ ያገለገሉበትን ዘመን ማወቅ ነው። ምክንያቱም ያገለገሉበት ዘመን የአገልግሎታቸውን አይነት ስለወሰነው፣ የአገልግሎታቸውን መንገድ ስለወሰነው፣ በተለይ ደግሞ እንደ ሐጌ ያሉ፣ የሚገርማችሁ ነገር እነዚህ ጥቃቅን ነቢያት ከሚባሉት ውስጥ የሚወሰን፣ ጥቃቅን ማለት ቀጫጭን ማለት አይደለም። በነገራችን ላይ ሁለት የነቢያት ክፍል አለ መጽሐፍ ቅዱስን ስታነቡ። Major የሚባሉ አሉ አራቱ። ሌላ ደግሞ በይዘታቸው በአገልግሎት ዘመናቸው አነስ ያለ መልእክት ያላቸው አሉ። እነሱ ውስጥ ነው የሚካተተው። እንዲሁ ዝም ብላችሁ Old Testament ን ወይም ደግሞ 39ኙን መጽሐፍ በነቢያት ታሪክ ስትከፋፍሉት ለሶስት ነው የሚከፈለው። የመጀመሪያው የነቢያት ዘመን ታሪክ ወርቃማው የነቢያት ዘመን ይባላል። ለምንድን ነው ወርቃማ የሆነው? ነብይ መሆን የሚገርማችሁ ነገር ምንም አይነት ስደትና መከራ አያመጣም። እንደውም ከነገስታቱ ጋር የእግዚአብሔርን ድምፅ ለማስፈጸም እድል ይሰጣቸዋል። እንደነ ኤልሳ ያሉ፣ የሚገርማችሁ ነገር የሆነ ሰውዬ መጥቶ አጠገቡ ሲቆም ልጸልይልህ ወይስ ለንጉስ ልንገርልህ የሚሉበት ዘመን ነበረ። ምንም ጉዳይ የለም። ሰውየው የቤት ጉዳይ ከሆነ ያለው ኤልሳ አይጸልይም። በቃ ለቤቶቹ አስተዳደር በቀጥታ ይናገራል። ሰውየው የህግ ጉዳይ ከሆነ ያለው በቀጥታ እንደውም ያችን ሴት እኮ ለሰራዊቱ አለቃም ቢሆን እነግርልሻለሁ ብሏታል። ታስታውሳላችሁ? ሰገነት ለሰጠችው ሴትዮ፣ የተባረከች ሴትዮ ናት። በዛ በኩል ሲያልፍ አይታ እንዴት እንደምወዳት እሷን ሴትዮ፣ ባሏን ይሄ ሰውዬ እውነተኛ የእግዚአብሔር ሰው በዚህ በኩል ዝም ብሎ ሲንከራተት አየዋለሁ በጠራራ ፀሐይ። ለምን ቤታችን ገብቶ አረፍ አይልም? አቤት ደስ ሲል! እግዚአብሔር እንደዚህ ባለ ሀሳብ ይባርካቸው። እቺ ሴት ግን በዛ በኩል ሲያልፍ የእግዚአብሔር ሰው ነው ይግባና ይረፍ አለች። ተመልከቱ። እና እንደውም ጠርቶ በጣም እሱ ውለታዋ ሲበዛበት ምንድን ነው የምትፈልጊው አላት። ጸሎት ነው የምትፈልጊው? ቅባቱ እኔ ጋር አለ። ወይስ ለንጉሱ አለቃ ለዋናው case አለሽ? ግጭት ውስጥ ነው ያለሽው? ፍትህ የሚፈልግ ጉዳይ አለሽ? ነብይ ነኝ፣ ወርቃማ ዘመን ላይ ነው ያለሁት፣ ነግርልሻለሁ ሲላት እኔ አንተን ስለወደድኩ እንድታርፍ ብቻ ብዬ እንጂ መንፈሳዊም ፖለቲካዊም ችግር የለብኝም፣ በቃ አርፈህ እዚህ ቤት ውስጥ ኑር አለችው። እሷ ከወጣች በኋላ ነው በጣም ይሉኝታ ስለያዘው ግያዝን አረች ሴትዮ አስደነቀችኝ፣ አንድ ነገር ሳላረግ አልወጣም ያለው። ወርቃማ ዘመን አለ። እንደ ናታን ልክ ነገስታቱ የሆነ ነገር ሲያስቡ እስቲ ንጉስ ጥሩልኝ የሚሉበት ዘመን። ያኔ አይደለም ነብዩ ሆነ ተራ ሰው ሆነ ራሱ ነብይ መሆን ያምራል። ወርቃማ ዘመን ይባላል። ወደ በኋላ ግን ወርቃማው ዘመን እየተገባደደ ሲመጣ፣ የእስራኤል አመፅ ሲጨምር፣ የእስራኤል ነውር ሲጨምር፣ መጀመሪያ መንፈሳዊ ዓለም ላይ ስለሆነ ግጭቷ፣ የሚገርማችሁ ነገር ነቢያቶቹን ማሳደድ ስትጀምር፣ ነቢያቶቹን አለመስማት ስትጀምር እየጨለመ እየደበዘዘ እየጠፋ መጣ። ከዛ ተማረኩ። ሁለተኛው የሚገርማችሁ ነገር የምርኮ ዘመን ይባላል። ሶስቱ ዘመናት ይሄ ሰውዬ በምን ውስጥ እንዳገለገለ እንድታውቁ ነው። ምርኮ ዘመን ላይ ማገልገል ከባድ ነው። ምርኮ ዘመን ላይ የእግዚአብሔርን እውነት መናገር ከባድ ነው። ለምን ብትሉ እንደ አሸን የፈሉ የእስራኤል ነቢያት ቁጥራቸው ቀንሶ ቀንሶ መጽሐፍ ቅዱስ ውስጥ ከሁለትና ከሶስት በላይ አታገኙ። ብዙ የነበሩት ሁሉ የት እንደገቡ አይታወቅም። ምክንያቱም የተማረከን ሕዝብ ማገልገል ከባድ ነው፣ በተለይ እስራኤላውያንን። ምክንያቱም መዝሙር 138 ላይ ጠላቶቻችን በባዕድ ምድር መዝሙር ዘምሩልን አሉን፣ እኛ ምን አልን? አንዘምርም። እንደውም መሰንቆቻችንን ሰቀልነው አለ ዛፍ ላይ። እና ከአድማስ ማዶ ምንድን ነው? ከባቢሎን ወንዞች ማዶ ጽዮንን እያሰብን ያን ደጉን ዘመን እያሰብን ማለታቸው እኮ ነው። አንዳንድ ሰው ስለ ድሮ ሲያወራ እኮ ያስቀናችኋል። አቤት አቤት አምልኮ ያኔ የነበረ፣ ያኔ ጽዮን እያለን መቅደሱ ሳይፈርስ አንድ ላይ ሰብሰብ ብል አሁን ተበታትነዋል። ፊት ለፊት እያየን ዘመር ነው እኮ አሁን ሲባል ተሰቅሏል። እግር ኳስ ተጫዋች የሚገርማችሁ ጫማ ነው የሚሰቅለው። ድሮ የሆነ ተጫዋች ጫማ ሰቀለ ሲባል እኔ ጫማውን አንስቶ የሆነ ነገር ላይ ሰቀለ ነበር የሚመስለኝ። ጫማ ሰቀለ ማለት ከዚህ በኋላ አልጫወትም አለ ማለት ነው። ሯጭም እንደዛ ነው የሚያደርገው። እነሱስ መሰንቆ ሰቀሉ ማለት የሚገርማቸው ነገር አንዘምርም። ሰው ሀገር ዘምሩልን አሉ በባዕድ ምድር። መዝሙር ድሮ ቀረ እዛ እያለን። እግዚአብሔር ግን ዛሬ ማለዳ አንድን ሰው ከድሮ ህይወት ያወጣዋል። ሁሉ አቤት ድሮ ድሮ ምጸልየው፣ አቤት ድሮ ምጾመው፣ አቤት ድሮ ምዋጋው፣ አቤት ድሮ። መጽሐፍ ቅዱስ ጻድቅ ጽድቁን ቢያቆም እሱ አይታሰብለትም ይላል። ህይወትና ክርስትና የአሁን ነው። በተለይ ደግሞ ትጋት። ክብር ለኢየሱስ ይሁን። እንደ እግዚአብሔር ሰው አንድ ትንቢት ልንገራችሁ። ድሮ ብላችሁ የምታስታውሱት አሁን ግን የደከማችሁበትን ነገር እግዚአብሔር በእጥፍ ይመልስላችኋል። ሶስት ሰው ነው አሜን ያለው። በምርኮ ዘመን አስቸጋሪ ዘመን ነው። እዛ ውስጥ ግን አደገኛ ሰዎች እግዚአብሔር አስነስቷል። ለምሳሌ እንደ ሕዝቅኤል ያሉ ነቢያቶች ምርኮ ዘመን ነው ያገለገሉት። እንደ ዳንኤል ያሉ ነቢያቶች ምርኮ ዘመን ነው ያገለገሉት። ከዛም በኋላ 70ው ዓመት ተፈጽሞ ህዝቡ ከተመለሰ በኋላ ድህረ ምርኮ የሚባለው ከምርኮ በኋላ ያለው ዘመን ላይ ደግሞ ያለው ነው። ይሄም ከምርኮ ዘመን ይሻላል እንጂ እንደ ወርቃማው ዘመን አይደለም። ለምን ብትሉ የተማረከ፣ በምርኮ ላይ ቆየ፣ ከዛም በኋላ ደግሞ ከብዙ ድካም በኋላ ወደ ሀገሩ የተመለሰ፣ ቤቱ የፈረሰበት፣ ሚስቱ የት እንዳለች የማያውቅ፣ ልጁ የት እንዳለ የማያውቅ፣ በሶስት ዙር ነው ወደ እስራኤል የተመለሱት ከባቢሎን። ስለዚህ አንዱ ልጁ መጥቶ ሁለቱ ልጆቹ የቀሩ፣ ሞተው ይሁን ይኑሩ ይሁን የማይታወቅ፣ ሀሳቡ ያልተሰበሰበ፣ እቅዱ ያልተሰበሰበ፣ የተበታተነ ነገር ውስጥ የገባ፣ ከሁሉ በላይ መንፈሳዊ ዝለትና ግዴለሽነት ውስጥ የገባ፣ መንፈሳዊ ነገር ቀስ ብሎ ይደርሳል የሚል፣ ጸሎት ቀስ ብሎ ይደርሳል የሚል፣ የእግዚአብሔር ነገር ስታነሳበት ቀስ ብሎ ይደርሳል የሚል፣ ከስደት እኮ መመለሴ ነው፣ እሱ ቆይ የራሴን ጉዳይ ላመቻች የሚል። የሚገርማችሁ ነገር መጀመሪያ መቀመጫዬን ይላል አበሻ ነው ጦጣ ነው ያለችው እንደዛ የሚል ማለት ነው። አምልኮ አምልኮ ካልከው አታፍርም። አሁን በዚህ ሰዓት አምልኮ ይታሰባል። ቆይ ቤቴን ልስራ የሚል ይህን ሰውዬ ምን ብለህ ነው የምታገለግለው? እየሮጠ ያለን ሰው ማገልገል እኮ ማለት ነው እግዚአብሔር ካላቆመው በስተቀር። ግን በዛ ውስጥ ደግሞ እንደ ምርኮ ዘመን እግዚአብሔር የራሱን ሰዎች አስነስቷል። ክብር ለኢየሱስ ይሁን። ከነዛ መካከል አንዱ ሽማግሌው ነቢይ ሐጌ ይባላል። ሐጌ የሚገርማችሁ ነገር ሁለት ምዕራፍ ያለው የብሉይ ኪዳን ሁለተኛው ትንሹ መጽሐፍ ነው። ሁለተኛው ትንሹ መጽሐፍ ነው። ትንሽ ስለ ሐጌ ልንገራችሁ። የስሙ ትርጉም በዓል ማለት ነው። እስራኤል ካሏት በዓላት መካከል በአንዱ ተወልዶ ሊሆን ይችላል ይሄ ሰውዬ። መጽሐፉን ስታነቡ ሁለቱን ምዕራፍ 29 ጊዜ በሚገርም ሁኔታ 29 ጊዜ እግዚአብሔር እንደዚህ ይላል ይላል። 29 ጊዜ። አሁን ያነበብኩት አምስት ቁጥሮች ላይ እንኳን ሶስት ጊዜ ትንሽ አውርቶ እግዚአብሔር እንደዚህ ይላል ማለት ይወዳል። ትንሽ አውርቶ እግዚአብሔር እንደዚህ ማለት ይወዳል። ስለዚህ ሌላ ስም አለው ሐጌ፣ አጣዳፊው መልእክት ይባላል። ስለዚህ ዛሬ የምትሰሙት አጣዳፊ መልእክት ነው። እግዚአብሔር የተባረከ ይሁን። ምክንያቱም ደጋግሞ ደጋግሞ ትኩረት እንዲሰጡት እግዚአብሔር እንደዚህ ይላል። ለእስራኤል ከባድ ድምፅ ነው። እግዚአብሔር በሁለት ምዕራፍ የሚገርማችሁ ነገር በትንሽ ቁጥሮች ውስጥ 29 ጊዜ እንደዛ ስላለ አጣዳፊው መልእክት ይባላል። ምንድን ነው የተጣደፉበት ጉዳይ? የሚገርማችሁ በዚህ ሰዓት ፖለቲካውን የሚመራው የነበረው ዘሩባቤል የሚባለውን ሰውዬ ነው። ዘሩባቤልን አስታወሳችሁት? እግዚአብሔር በትንቢተ ዘካርያስ ላይ የተናገረው የእግዚአብሔርን መቅደስ ለመስራት ብርቱ የነበረ ሰው፣ ከምርኮ የተመለሰ፣ እንደው መስራት አቅቶት ሳምራውያንና አሕዛቦች ተዋግተውት እንደው የነሱ አይነት ኃይል ቢኖረኝ፣ የነሱ አይነት የጦር ስትራቴጂ ቢኖረኝ ሲል እግዚአብሔር በኃይልና በብርታት ሳይሆን በመንፈሴ ነው ብሎ የተናገረለት የተወደደ ሰው ነው ዘሩባቤል። አገሩን የሚመራው እሱ ነው። ሁለተኛ ደግሞ መንፈሳዊውን ነገር የሚመራው ኢያሱ ነው። ኢያሱም famous ነው። ዘካርያስ ምዕራፍ 3 ላይ ሰይጣን እድፋም ጥምጣም አልብሶ በእግዚአብሔር ፊት ሊከሰው የወሰደው ሰውዬ እንድታስታውሷቸው ነው እነዚህ ሰዎች ማለት ነው። እሱን ታሪክ በጣም ነው የምወደው። እግዚአብሔር ሁልጊዜ በሰዎች ሕይወት ውስጥ የሚያስቀድመው ወዳጆቼ ሆይ ምርጫን እንደሆነ ያሳየበት፣ ይዞት ሲመጣ ሰይጣን ከነድፋፍ ጥምጣሙ እግዚአብሔር ሰይጣንን አላመሰገነውም። ጥሩ ስራ ነው የሰራው። ሌላ ጊዜም ልክ እንደዚህ ሲቆሽሽበት ሲቆሽሽበት ይዘህልኝ ና አላለው። ከነ ድፋም ጥምጣሙ ሰይጣንን ገሰጸው። ሃሌሉያ! እስራኤልን የመረጠ እግዚአብሔር ይገስጻል። አይገርማችሁም? እንደውም ገፍቶ ገፍቶ አምጥቶ አስቀየረለት ልብሱ። ካባረረው በኋላ እሱ አለው እድፋም ጥምጣም የለበሰውን ከእሳት ውስጥ የተነጠቀ ለአንተ ነው እድፋም ጥምጣም የለበሰው፣ ለእኔ ግን እሳት ነው አለው። ካባረረው በኋላ ከዛ በኋላ መጠነኛ ተግሳጽ ለኢያሱ ነግሮት ቀይሩለት ብሏል። ቀይሯል። መንፈሳዊ ነገር ኢያሱ ይመራል፣ ፖለቲካውን ዘሩባቤል ይመራል። በነብይነት ሁለት ሰዎች አሉ። አንዱ ሽማግሌ ነው፣ ሀጌ ነው። ሁለተኛው ደግሞ ዘካርያስ ነው። ዘካርያስ ወጣት ነብይ ነው። የሚገርማችሁ ነገር ምንድን ነው? እግዚአብሔር በሀጌ በኩል እያጣደፈ የተናገራቸው ከምርኮ የተመለሰው ህዝብ መንፈሳዊ ዝለት፣ መንፈሳዊ ድንዛዜ፣ መንፈሳዊ ቸልተኝነት ውስጥ ገብቶ ነበረ። እኔ የመጣሁት የእግዚአብሔርን ቃል በማስተማር ልተነብይ ነው ዛሬ ማለዳ። ግን ከአንድ ሰው ቤት ላይ አለኝ እግዚአብሔር መንፈሳዊ ቸልተኝነት ይነሳል። ሶስት ሰው ነው አሜን ያለው። እስኪ ከኔ ጋር መንፈሳዊ ቸልተኝነት በሉ፣ መንፈሳዊ ግዴለሽነት በሉ፣ እስኪ መንፈሳዊ ዝለት በሏ። ለመጸለይ ዛል፣ መጽሐፍ ቅዱስ ለማንበብ ዛል፣ ህብረት ለማድረግ ዛል። ብቻ ህይወታችሁ ውስጥ spiritual ነገር ሲሆን ጉትት የሚያደርጋችሁ ነገር ካለ ይሰብረዋል ዛሬ። እነዚህ ሰዎች by nature ቸልተኞች አይደሉም። By nature የዛሉ አይደሉም። ለእግዚአብሔር ጉዳይ ብቻ ናቸው ቸልተኛ። እንማር ካልከው የሚገርም ነገር ደስ ነው የሚለው። እንስራ ካልከው ደስ ነው። ብቻ አንድ ጉዳይ አለች ህዝቡን በሙሉ የሚጎትት። ምንድነው እሱ? መንፈሳዊ ነገር። ለምንድን ነው ወደ እሱ ውስጥ የገቡት? ለምንድን ነው መንፈሳዊ ዝለት ውስጥ የገቡት? የእግዚአብሔር ቃል እንደሚናገረው ታሪኩን እንደምታስታውሱት በሶስት ዙር ነው ወደ ባቢሎን የሄዱት። በሶስት ዙር ነው የተመለሱት። በመጀመሪያው ዙር የተመለሱ ሰዎች በጣም መንፈሳዊና ለመመለስ ረሃብ ውስጥ የነበሩ ሰዎች ናቸው። እግዚአብሔር ረድቷቸው የመጀመሪያው ዙር ተመላሾች፣ የሚገርማችሁ ነገር እነሱ እንደደረሱ ያገኙት ከተማ የፈራረሰ ነው። ያገኙት ከተማ የአውሬ መኖሪያ ነው። ለማስታወስ እንዲረዳችሁ ነህሚያ ከኢየሩሳሌም የመጡ ሰዎችን የሚገርማችሁ ነገር ልክ አይሁድ እንደሆኑ ሲያቅ፣ ከኢየሩሳሌም እንደመጡ ሲያቅ የንጉሱ ጠጅ አሳላፊ ነው። ጠጋ አለና ምድሬ እንዴት ናት? በምን ሁኔታ ላይ ትገኛለች? በዛስ ያሉ ሰዎች በምን አይነት ሁኔታ ውስጥ ነው ያሉት ብሎ ስለ ምድሩ መረጃ ጠይቋል። የሰማው ነገር ግን ልብ የሚሰብር ነበረ። ምን አሉት? ከተማይቱ ፈጽሞ ፈራርሳለች። በጣም ልቤን የሚሰብረው የአውሬ መኖሪያ ሆናለች። ያ እግዚአብሔር በክብር የተገለጠበት ከሰማይ ደመና ወርዶ ካህናት መግባት እስከማይችሉ ድረስ ክብር የወረደበት ያ የምታውቀው መቅደስ ፈርሶ እንጨቱ ወድቆ ውልቅልቁ ወጥቶ ከሁሉ በላይ በዛ ያለው ሕዝብ በከፍተኛ ስድብ፣ በከፍተኛ ውርደት፣ በከፍተኛ አንገት መድፋት ነው ያሉት ሲሉት ከዛች ሰዓት ጀምሮ ይሄ ነህሚያ የተባለ ሰው ከተማይቱ ያለችበትን ሁኔታ፣ ሕዝቡ ያለበትን ሁኔታ ሲሰማ ልቡ ተሰበረ፣ ፊቱ ጠቆረ፣ ልቡ አዘነ። ንጉሱ እንኳን ጠጅ እያቀረበለት አንተ ሰው ልብ አዝኗል ምንድን ነው ብሎ እስኪጠይቀው ድረስ አስታወሳችሁት? እንዲህ አይነት ሁኔታ ውስጥ ነበሩና ይኸውላችሁ እግዚአብሔር አግዟቸው ትንቢት ተፈጽሞ ሲመጡ የአውሬ መኖሪያ የሆነ ከተማ አገኙ። የተሰደደ የደከመ ህዝብ አገኙ። ከሁሉ በላይ ደግሞ አንድ ቤት ውልቅልቅ ብሎ ተቃጥሏል። እሱ የእግዚአብሔር ቤት መቅደስ ነው። ጎበዞች ናቸው። ከኛ ቤት በፊት የእግዚአብሔርን ቤት ብለው የሚገርማችሁ ነገር አነሱና አቧራውን የመጀመሪያውን አይነት ካፒታል ስላልነበራቸው ሰለሞን የሰራውን አይነት አነስ ያለች መቅደስ፣ ምክንያቱም መቅደሱ ላይ ያለ መንፈሳዊ ስርዓትን በአግባቡ ስላልፈጸምን ነው የተማረክነው የሚል ቁጭት ስለነበር እንመለስ ብቻ እንመለስ ብቻ እያሉ ነው የኖሩት። እግዚአብሔር ሲመልሳቸው ምን ቢያደርጉ ጥሩ ነው? Immediately አነስ ያለች መሰረት ድንጋይ ጥለው መቅደሱን ሊጀምሩ ሲሉ ሳምራውያን እኛም እንሳተፍበታለን ብለው፣ የሳምራውያንን ሀሳብ ካነሳው ሀሳቡ ይሰፋብኛል። ሳምራውያን እኛም እንሰራለን አሉ። አሕዛብም ተቀላቀሉና ጉዳዩ ጦርነት ሆነ። ስለዚህ ይሄ ከስደት የመጣ ህዝብ፣ እኛ ከስደት ነው የተመለስነው ለራሳችን፣ እንደገና ሌላ ጦርነት፣ ስንት ምድረ በዳ አቋርጠን መጥተን የእግዚአብሔርን ቤት እንሰራለን ስል ሌላ ጦርነት። ሊገባችሁ የሚገባ ጉዳይ እውነቴን ነው የምላችሁ፣ ከራሳችሁ ስራ ይልቅ ሁልጊዜ ጦርነት የሚበዛው ለእግዚአብሔር ልትሰሩ ስታስቡ ነው። ይንቀሳቀሳል ዲያብሎስ። ይኸውልህ ምንም ነገር ለመስራት አስብ፣ ሱቅ ለመክፈት አስብ። ክርስቲያን ስለሆንክ እንደ እግዚአብሔር መንግስት ሰራተኛ ስትባረክ የማይወድ ዲያብሎስ ሊንቀሳቀስ ይችላል። ግን እጸልያለሁ ያልክለታ ከሳውዲ አረቢያ ሁሉ ነው የሚመጡ መናፍስቶች። ከዚህ በኋላ 2017ን የሚገርም ነገር ቀጥ ለጥ ብዬ አገለግላለሁ ስትይ አይተሽው ሰምተሽው የማታውቂው ጦርነት ነው የሚገርም ነገር የሚመጣው። ሁልጊዜ መንፈሳዊ ስራ መንፈሳዊ ውጊያ አለው። መንፈሳዊ ውጊያው ደግሞ ሰውየው ካልጠነከረ ወደ መንፈሳዊ ዝለት ውስጥ ምን አደከመኝ ፎ ምን አደከመኝ፣ በመድረክ በኩል እንኳን አላልፍ፣ ምን አገባ፣ አርፌ እመጣለሁ። ተመልከት እንግዲህ ገብቼ በጸባይ ቁጭ ብዬ ሲሰብኩ አሜን ብዬ ወደ ቤት ሹልክ፣ እኔ ምን አልነካካ እንድትል ያደርጋል። ግን ይሄ ሽልማት የለውም። ግን ለዚህ አልተጠራህም። የዲያብሎስ ውጊያው ዋናው ዓላማው አንተን እንድትዝል ማድረግ ነው። አንተን እንድትደክም ማድረግ ነው። አንተ እንድትታክት ማድረግ ነው። ዛሬ ማለዳ ግን መንፈሳዊ መታከቶች፣ መንፈሳዊ ዝለቶች፣ መንፈሳዊ ቸልተኝነቶች በኢየሱስ ስም ይነሳሉ። እጃችሁን ከፍ አድርጉና በእግዚአብሔር ጉዳይ በሏ፣ ቸልተኛ አልሆንም። አልሰማውም። በእግዚአብሔር ጉዳይ ቸልተኛ አልሆንም። ይኸውላችሁ ይሄ ከስደት የመጣ ህዝብ እግዚአብሔርን ስራ እሰራለሁ ሲል ጦርነት ሲበዛበት ምን አገባን እኛ ለራሳችን ስንት ረሃብና ችግር አሳልፈን ከሰው ሀገር የመጣን ሰው ነን። ደግሞ ያን ስደት ተገላገልን ስንል ሌላ ጦርነት። አንድ ጊዜ ደህንነት እያስተማርኩኝ መንፈሳዊ ውጊያ የሚል ትምህርት፣ መንፈሳዊ ውጊያ ነው የምንማረው ዛሬ ስል ደነገጠ አንዱ። መንፈሳዊ ውጊያ አለ፣ አሁንም ውጊያ አለኛ። ከውጊያ ነዋ፣ ጨርቆስ ነው። ተመልከት እንግዲህ ከስንት ጦርነት አምልጦ የመጣ ሰውዬ፣ ከስንት የዛገ ጩቤ አምልጦ የመጣ ሰውዬ፣ ከስንት መታሰር መፈታት አምልጦ የመጣ ሰውዬ ስለ ኢየሱስ ሲነገረው እርፍ ልበል ብሎ ሲመጣ እዚህ ጋር እንደውም ኃይላት፣ ስልጣናት፣ ገዢዎች የሚባል በኢየሱስ የምትለው ነገር ሲመጣ እንዴ ፓስተር አለ አለ ውጊያ እንዴ ዋናው ነው ልጀምር ነው ገና አልኩት። አሁን የውጊያውን አይነት ለመማር እንትን አለና እሺ ቀጥል ብሎ እያስተማርኩ እያስተማርኩ መንፈሳዊ እንደሆኑ ሲያቅ፣ ከዛ ደግሞም የተሸነፈ ዓለም እንደሆነ ሲያቅ ትንሽ gap አለና ግን አንድ ሀሳብ አለኛል። ሁል ጊዜ እየተዋጋን ከምንኖር አንድ ጊዜ መናፍስቶቹን በሙሉ ሲኦልን ከትና ሲኦልን በኢየሱስ ስም ቆልፈን አርፈን ውጊያ የለ በዚህ በኩል። የድሮ እንደውም ውጊያ እኮ ፓስተር ደስ ይላል። በግራ በኩል ያላችሁ በግራ ዘርጉ ይባላል። ከዛ በቀኝ በኩል ያላችሁ በግራ በዚህ ዘርጉ ይባላል። ወደ ኋላ ያላችሁ አልደረሳችሁበትም መሰለኝ። ወደፊት የአሁኑ አጋንንት ነቄ ነው፣ መሀል ላይ ነው የሚቀመጠው። በግራ በቀኝ የምትለው ራስ ውጊያ አሁንም አለ ይልሃል። በቃ ላርፍ መጥቼ እፎይ ልል መጥቼ መንፈሳዊ ውጊያ የሚባል ነገር አለ። ጦርነት ገና አለ። ዓለም አድክማኝ አይዞ፣ ይሄንን የምትዋጋው በስጋ አይደለም፣ በእውቀት አይደለም። ደግሞ እኛ የአዲስ ኪዳን አማኞች ነን። ሰይጣን ተሸንፏል። ዓለም ተሸንፋለች። ኢየሱስ ጌታ ነው። ከእናንተ ጋር ነኝ ያለ ጌታ አለ። ስለዚህ ገና ገጥመን ውጤቱን የማናውቀው ነገር ላይ አይደለም የምንገባው። ግን ቢሸነፍም ዲያብሎስ የእሱ ግዛት ስለሆነ፣ የዚህ ዓለም ገዢ ስለተባለ፣ ጌታ ኢየሱስ እስኪመጣ ድረስ መንፈሳዊ ውጊያን የምታስቀርበት ምንም አዲስ ኪዳናዊ ተስፋ መጽሐፍ ቅዱስ ውስጥ የለም። ይልቁንም የጦር ዕቃን አንስተህ እንደ ኤፌሶን ምዕራፍ 6 የምትዋ ጥሩርን ለብሰህ፣ ጋሻ ጦርን ይዘህ፣ ጫማን ተጫምተህ መዋጋት ነው። ኢየሱስ ያድናል። አሜን አትሉም ወይ? አንዳንድ ሰው እኔ እርፍ ብልስ፣ መልእክት ራሱ ሲመጣ ደስ ይለናል እኮ። እግዚአብሔር ከዚህ በኋላ አታለቅሽም፣ አንድ እምባ ጠብ አይልሽም። እንደዛ ካለሽ ቤተሰቦችሽን ተሰናበች፣ ሊሰበስብሽ ነው። በቃ ኢየሱስ ጌታ። አታለቅሽም ካለሽ እውነቴን ነው የምልሽ፣ በቃ አልቋል ጨርሻለሁ እያለሽ ነው። አንድች እምባ ጠብ አይልሽም ካለሽ ቤተሰብ በሙሉ እንትን ንብረትም ካለ ተዘናዛሽ ready መሆን ነው። እግዚአብሔር እምባ ይቀይራል። ታውቃላችሁ፣ ሰምታችሁኛል አይደለ? እግዚአብሔር እምባ ይቀይራል። ባል ባል ብለሽ ስታለቅሽ ደግሞ ይባርከሽና ልጅ ልጅ ብለሽ ተመልከቱ። እነዚህ ሰዎች እንዴ በስመ አብ፣ ያን ሁሉ ምድረ በዳ ያቋረጠ ሰው፣ ያን ሁሉ ጦርነት ያሳረፈ እንደገና ሌላ ቢቀርብንስ ብንተውስ? አሁን የእግዚአብሔር ስራ የሚል ነገር ውስጥ ባንገባ እኮ ሚነካን የለም። አገልግሎት ምናምን የሚባል ነገር ውስጥ ባንገባ እኮ፣ ጾም ጸሎት ምናምን ቅድስና የሚባል ነገር ውስጥ ባንገባ እኮ ሚነካን የለም። እዛው ይቀመጥ ብለው ዞር አሉና ወደ ራሳቸው ስራ፣ ወደ ራሳቸው ስራ። ከዛም በኋላ በጣም የሚያስደንቃችሁ የእግዚአብሔር ቃል ሲናገር እነሱ መንፈሳዊ ዝለት ውስጥ ናቸው። መንፈሳቸውን የዛለው አካላቸው ብርቱ ነው። በትኩስ ኃይል፣ በትኩስ ጉልበት፣ በእልህና በቁጭት ቆንጆ ቆንጆ ቤቶችን ይሁዳ ሞላ። የሚገርማችሁ ነገር የይሁዳ ከተሞችን ሞላ። ቆንጆ ቆንጆ ቤቶች ተሰሩ። ለዛ ነው እግዚአብሔር እናንተ በተሸላለሙ ቤቶች ስትኖሩ አለ። ይኸው የተሰራ ቤት እኮ እንዳይመስላችሁ፣ የተሸለመ ቆንጆ ቆንጆ ቤት ሰርተው ቁጭ። እግዚአብሔር ካሁን ካሁን የነሱን ሲጨርሱ ወደ እኔ ይመጣሉ ሲሉ ዞር ብለው ሲያዩ ኦ የኔ ነገር ጦርነት አለበት፣ አርፈን ብንቀመጥስ ቢያይ አይመጡም። ምክንያቱም መንፈሳዊ ዝለትና መንፈሳዊ ግዴለሽነት ውስጥ ገብተዋል። መንፈሳዊ ግዴለሽነትና መንፈሳዊ ዝለት ውስጥ የከተታቸው ያ መንፈሳዊ ጦርነት ነው። ነገር ግን በጽናት ከመዋጋት ይልቅ ጉዳዩን ችላ ማለት መረጡ። ስለዚህ የመንፈሳዊ ቸልተኝነት ውጤቱ ደግሞ በዕለት ተዕለት እንቅስቃሴ ሁሉ የሚተረጎም ነው። ተመልከት፣ መንፈሳዊ ሕይወቱ ቸልተኛ የሆነ ነጋዴ ንግዱ ላይ ሁሉ የመንፈሳዊ ቸልተኝነቱ ውጤት ይመጣበታል። ብርታቱም ውጤት እንዳለው፣ በመንፈስ ስትበረታ በስጋ ያንተ የሆነ ሁሉ እንደሚለመልም፣ በመንፈስ ስትደክም በስጋ ያንተ የሆነ ሁሉ እንደሚደክም ማወቅ ያለብህ። የሱቄን color ልቀይረው ብቻ እንዳትል። ጸሎት ከቀነስክም ገበያ ሊቀንስ ይችላል። ጸሎት ከቀነስክም ጤና ሊቀንስ ይችላል። የተመጣጠነ ምግብ መብላት ብቻ የሚገርማችሁ ጤና እንደማይሰጥ የምታውቁት ዮሐንስ ለጋይዮስ ጤና እንዲኖርህ እጸልያለሁ አለው እንጂ ጤና የሚሰጡ የቫይታሚን አይነቶችን አልነገረውም። ምክንያቱም ሰው ራሱን እየጠበቀ፣ ጂም እየገባ፣ እየተስተካከለ፣ የሆነ ነገር እያደረገ፣ ተመልከት እንግዲህ ጸሎት ስትለው አይመጣም። የሚገርም ነገር ጸሎትና ስትለው ማለዳ ጂም ነኝ ይልሃል። ከዛ በኋላ የሆነ ነገር ስትለው በተከታታይ አንድም ሳያቋርጡ ጂም የሚሰሩ ሰዎች፣ የሚገርማችሁ ነገር ለ2 ቀን ጸሎት ግን busy የሚሆኑ ሰዎች አሉ። ጂም አልቀርም፣ እኔ ጂም አልቀርም። እንግዲህ ጂም በመስራት የሚገርም ነገር ደም ግፊትን ትከላከል እንደሆነ አያለሁ። እንግዲህ ጅም በመስራት አንዳንድ ኮሌስትሮል በሽቶችን በሰላም እየኖረ ኮሌስትሮሉን እየተቆጣጠረ አንተ በኢየሱስ ስም የተባረከውን እያልክ የምትጸልየውን ነገር በሙሉ እያጠና እንዲህ የሚጠነቀቁ እያንዳንዷ ነገር ላይ ኪሎቸውን ይለካሉ። 2 ኪሎ ጨመርኩ ብለው ጭንቅ ይላቸዋል። 2 ቀን አልጸለይኩም ብለው ግን ጭንቅ አይላቸውም። ወይኔ ወይኔ፣ የሚገርማችሁ ነገር 3 ቀን እንደዚህ አልዋኘውም ብለው ጭንቅ የሚላቸው ሰዎች አንድ የመጽሐፍ ቅዱስ ክፍል ስላላነበቡ ግን ጭንቅ አይላቸውም። ይሄ መንፈሳዊ ዝለት ይባላል። መንፈሳዊ ግዴለሽነት ይባላል። የእግዚአብሔርን ነገር ተነቃቅተህ ተቀጣጥለህ ስታወራቸው ቀስ ብሎ ይደርሳል። ቀስ ብሎ ይደርሳል። እሁድ እንሂድ ስትለው ምንም ችግር የለም፣ የሚመጣው እሁድ ይመጣ የለ፣ የሚመጣው እሁድ ላይ ይደርሳል ይላል። እዚህ ጋር ቀስ ብለን እንደርሳለን ማለት ውስጥ ገቡ። ቤቱ አማረ፣ ተሰራ፣ ቆንጆ ሆነ። አንድ ቤት ግን still አቧራ በአቧራ ነው። አንድ ቤት ግን still እንጨቱ አልተነሳም። Still አውሬዎች እዛ ውስጥ አሉ። እሱ ደግሞ እነሱን ባለቤት ያደረገው የእግዚአብሔር ቤት ነው። እሱ ሰማይ ዙፋኑ፣ ምድር የእግሩ መረገጫ። በኢሳይያስ መጽሐፍ ላይ ከማን ጋር ታስተካክሉኛላችሁ ያለ፣ አሕዛብ በፊቱ በገንቦ ውስጥ እንዳለ ጠብታ የሆኑለት፣ ተራሮችን በስንዝር የሚለካ፣ ውኆችን በእፍኙ የሚሰፍር፣ ሰው በሰራው መቅደስ ውስጥ ስለማይችለው የማይኖር ግን አንድ ትንሽ ቤት እንዲሰሩለት ፈለገ። ሊኖርበት ነው እንዴ? ችሎት ነው እንዴ? ፍቅራቸውንና የሚገርማችሁ ግለታቸውን መታዘዛቸውን ስለፈለገ ነው። መንፈሳዊ ህይወት ሁሉ ለእግዚአብሔር የምታደርጉት ስለሚመጥነው አይደለም። በዛ ውስጥ ግን ፍቅራችሁን ስለምታሳዩ ነው። አሜን አትሉም ወይ? ዛሬ ስለመጣችሁ የሚገርማችሁ ነገር እግዚአብሔር በመምጣታችሁ ፍቅራችሁን አይቷል። ምክንያት በማብዛት የሚቀር ሰው ግን እሱ ቸልተኛ ይባላል። ምክንያት በማቅራት በማብዛት የእግዚአብሔርን ጉዳይ የሚገፋ ግን ግዴለሽነት ውስጥ ምልክቱ ነው። ይሄ የመንፈሳዊ ህይወት ግዴለሽነትና ቸልተኝነት ምልክት በእግዚአብሔር ጉዳይ ላይ ለዘብተኛ መሆን። የ21ኛው ክፍለ ዘመን ከፍተኛ መንፈሳዊ አደጋ መንፈሳዊ ለዘብተኝነት። ሰው አይክድም፣ ለዘብተኛ ይሆናል። ብዘፍን ምን ችግር አለ? ብጠጣ ምን ችግር አለ? እንደዚህ ባደርግ ምን ችግር የሚል ሆኖ የሚገርማ እዚህም እዛም ሆኖ ይኖራል። መንፈሳዊ ቸልተኝነት ይባላል። እግዚአብሔር ጠበቀ፣ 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 አየ። አንድም የሚያነሳሳም የለም፣ አንድም የሚቀሰቅስ የለም። አረ የእኛ ቤቶች አማረ፣ ይሄ ቤት ግን መቼ ነው የሚል ጠፋ እና እግዚአብሔር ከፋው። ሐጌ መጽሐፍ ላይ የከፋውን እግዚአብሔር ነው የምታገኙት። ሐጌ መጽሐፍ ላይ ቅድሚያ ያልተሰጠውን እግዚአብሔር ነው የምታገኙት። ዝም ብሎ እየዞረ እዛም ጋር ያለው ቤቱን ጨርሶ service ይላል። እዛም እንዴ ቆይ ግን ለእኔስ የእኔ ጊዜ መቼ ነው? በአጭር አማርኛ እግዚአብሔር መጥቶ ህዝቡን ለእኔስ ጊዜ የለም፣ ለእኔስ ጉልበት የለም፣ ለእኔስ ገንዘብ የለም። ማለዳ የምትነሱት ለራሳችሁ፣ የምትተኙት ለራሳችሁ፣ የምትበሉ ለራሳችሁ የለው፣ እኔን ችላ ብላችሁኛል ብሎ በሐጌ በኩል አሁን የኔ ጊዜ ነው። ሃሌሉያ! እስቲ አጠገባችሁ ያለውን ሰው ነካ አድርጉትና አሁን የእግዚአብሔር ጊዜ ነው በሉ እስቲ። የምናገርበት ርዕስ በነገራችን ላይ ጊዜው ነውን የሚል ነው። እግዚአብሔር እኮ ስለተናገረ ነው። የእኔ ቤቶች ፈርሶ ተቀምጦ እናንተ በተሸላለሙ ቤቶች ልትኖሩ ጊዜው ነውን ብሏል። በጣም የሚገርም ነው። እና እግዚአብሔር ያንን መከፋት፣ እግዚአብሔር ያንን ሐዘን በሽማግሌው ነቢይ በሐጌ በኩል ለዘካርያስና ለኢያሱ ይነግራቸዋል። ህዝቡ ምን እንደሚል ሰምታችኋል ይላቸዋል። የሰማችሁ ነው፣ ከኔ ጋር ናችሁ። ህዝቡ ምን እንደሚል ሰምታችኋል። ሁለት አገልጋዮችን አስቀምጦ አንዱ ፖለቲካውን ነው የሚመራው፣ አንደኛው ደግሞ መንፈሳዊውን ነገር ነው የሚመራው። አንዱ ቤተ መቅደሱን ይመራል፣ አንዱ ቤተ መንግስቱን ይመራል። እና ህዝቡ ውጪ የሚያወራውን ነገር ህዝቡ ምን እንደሚለኝ ሰምታችኋል አላቸው። ምን አለ እግዚአብሔር ሆይ፣ ምን አለ እግዚአብሔር ሆይ ሲሉ የእግዚአብሔር ቤት የሚሰራበት ጊዜ ገና አልደረሰም። አሁን የራሳችንን ነገር ነው የምንሰራው። የእግዚአብሔር ቤት ቀስ ብለን እንደርሳለን። የት ይሄድብናል? እኔ ቀድሜ ነው አገልግሎት የጀመርኩት፣ ብዙ ጊዜ ተናግሬ ያለው። በ12 ዓመቴ የሚገርማችሁ ነገር ሩቡን ኢትዮጵያ ዞሬ በ12 ዓመቴ፣ በ19 ዓመቴ የሚገርማችሁ የት ከተማ ቀረኝ ብዬ ነበር ማገለግለው። የት ከተማ ነው ያልሄድኩት ብዬ ማለት ነው። እና almost ኢትዮጵያን 90% በሚባል ዞሬ ያለሁኝ። እና ይሄን በጣም መሯሯጤን የሚያይ አንድ በሐጌ ዘመን ያለ ቅድሚያ ለራሴ ያለ አባት ወይም ደግሞ ወንድም ጠጋ ብሎ እኔ ያንተ ፍጥነት ጅማ ስትባል ደሴ፣ ደሴ ስትባል ኢሉባቡር፣ ኢሉባቡር ስትባል ምንድን ነው እሱ ፍጥነቱ ግን አልበዛም? ለዚህ ሽማግሌ አባት ብትኖርለት አይሻልም? ካለ በኋላ አልረሳውም። አጋንንቱ እንደሆነ ወጥቶ አያልቅ። ተመልከት እንግዲህ በሽተኛው እንደሆነ ተፈውሶ አያልቅ። ችግር እንደሆነ ተፈቶ አያልቅ። ኢየሱስም ቢሆን ድሆች ሁሌ ከእናንተ ጋር ይኖራሉ ብሏል። የት የት ይሄዱብሃል? ሲኦል ነዋ የሚሄዱት። ትቀልዳለህ እንዴ? ይኸውልህ ሁልጊዜ ዲያብሎስ አንተን ያዘናጋና እዚህ ጋር መጥቶ የእሱን ስራ የሚሰራውን ሰውዬ በለው ይለዋል። የምትዘምር ከሆነ መዝሙርን ያዘናጋህና ዘፋኙን የሚገርም ነገር ስድስት አልበም ይሰጠዋል። ወንጌል ስርጭት የምትሰራ ከሆነ አንተን ያዘናጋህና ከዛ በኋላ ሲኦል የሚከታቸውን ሰዎች ሲኦል የሚገቡበትን ነገር ያፈጥነዋል። እዚህ ጋር ማዘናጋት፣ እዛ ጋር ምክንያቱም የዚህ ዓለም ገዢ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወርዷል ይላል። በዚህ በኩል ወንድና ወንድ ያጋባል፣ በዚህ በኩል ሴትና ሴት ያጋባል። እሱ አልበቃ ብሎ ሰውና እንስሳ ያጋባል። እሱ አልበቃ ብሎ ሰውና አሻንጉሊት ያጋባል። አንተስ ቀስ ብዬ ደርሳለሁ። ልትመሰክርለት ያለው ሰውዬ ሌላ ወንድ ሰውዬ ከማግባቱ በፊት ፍጠን። አጎት ሲኦል ከመግባቱ በፊት ፍጠን። ችላ እንዳትል የእግዚአብሔርን ጉዳይ። ዛሬ ማለዳ ቸልተኝነት ይነሳል። መንፈስ ቅዱስ ቀስ ብሎ መጥቶ ጸልይ ሲልህ ማታ ማታ ደርሳ አሁን የሆነ ጉዳይ ላይ ነና፣ አሁን ማህበራዊ ጉዳይ ላይ ነና። የሚገርማችሁ ነገር አሁን ቲክቶክ እና ፌስቡኩ ላይ ነና። አሁን የሚመጣና መንፈስ ቅዱስ አንብብ አንድ ቃል በኋላ ነገ ይደርሳል ወይ እሁድ እሰማለሁ የሆነ Bible study ካለ እዛ አጠናለሁ። እንዲህ ያደርግሃል፣ ወደ ኋላ ይጎትትሃል። ከዛስ በኋላ ያንተን ነገር ሰርተህ ስትጨርስ ህይወት ላይ መንፈሳዊ ነገር ግን still አልተሰራም። እንደዛ ነው። እግዚአብሔር ከፋውና ህዝቡ እያለኝ ያለውን ሰምታችኋል። በጣም አዝኖ እኮ ነው። ቀስ ብዬ ደርሳለሁ አለ። ለእኔ ጉዳይ ቀስ ብለን እንደርሳለን አለ። ንገር ሀጌን እኮ ነው። አነሳሳ ህዝቡን ከቸልተኝነት ከግዴለሽነት ውስጥ እንዲወጡ አድርግ ህዝቡን። ምን ብዬ አሁን የእግዚአብሔር ጊዜ ነው ብለህ። ኢየሱስ ጌታ ነው። በኢትዮጵያ አየር ላይ አውጃለሁ። አሁን የእግዚአብሔር ጊዜ ነው። ሲጩና አሁን የእግዚአብሔር ጊዜ ነው በሏ። በጣም ጮክ ብላችሁ አሁን የእግዚአብሔር ጊዜ ነው በሏ። በማለዳ ስንነሳ ለእግዚአብሔር ጊዜ፣ ማታ ስንተኛ ለእግዚአብሔር ጊዜ። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ አለ፣ ልብ በሉ አለ። መንገዳችሁን check አድርጉ እዩት እስቲ ካለ በኋላ አሁን እነሱ ውስጥ አልገባም። ትበላላችሁ አልጠገባችሁም አላቸው። ሰው ከሚበላበት ምክንያት አንዱ ዋነኛው አይደለም። ብዙ አበሻ ነው ለመጥገብ የሚበላው እንጂ ምግብ ለመጥገብ እንዳልሆነ ሳይንቲስቶቹ እየተናገሩ ነው። ግን እኛ ምግቡ ላይ ልንደርስ ስንል በቀን አንዴ መብላትን ሳይንስ ሲያደርጉት ግርም ነው የሚለው። ድሮ በልተነዋል፣ አሁን ሶስቴ ነው የምንበላው። ኢየሱስ ጌታ። አንደኛው የምትበሉት ለምንድን ነው ይባል? ለመጥገብ በቃ። ምክንያቱም አበሻ በላው የሚለው ሲጠግብ ነው። ካልጠገበና ከተነሳ በቂ ካሎሪን በቂ ምንድን ካርቦሃይድሬት በቂ ፕሮቲን ገብቷል ብሎ አያስብም። አንድ ካሮት ላይ እንደዚህ እንደዚህ አይነት ነገር አለ ብለው የሚያጠኑት፣ አንድ ድንች ላይ እንደዚህ አይነት ነገር አለ፣ ጎመን እንደዚህ አይነት ነገር አለ ብለው በሂሳብ የሚኖሩ ሰዎች አሉ። ግን እንደነገርኳችሁ እነዚህ ሰዎች እንደዚህ የሚበሉትን እንደሚከታተሉ የሚያጠኑትን መጽሐፍ ቅዱስ አይከታተሉ። የሚገርማችሁ ነገር የሚበሉት ምግብ ላይ ስኳር አለው የለውም፣ ጨው አለው የለውም የሚለውን ነገር እንደሚከታተሉ ሁሉ ዛሬ አንብቤያለሁ አላነበብኩም፣ ጸልያለሁ አልጸልይም ብለው ለመንፈሳዊ ሕይወታቸው አይከታተሉም። እና body ያቸው ጥሩ ሊሆን ይችላል፣ spiritual ኡ ግን እንደ ሀጌ ዘመን ፈራርሷል። እግዚአብሔር እሱ ይቅደም ነው ያለው። አሜን። በላችሁ አልጠገባችሁ ሲነግራቸው፣ ሁለተኛ ለበሳችሁ አልሞቃችሁም። ግርም የሚለኝ ደሞዙን የተቀበለ በቀዳዳ ኪሱ እንደጨመረ ነው። ደሞዙን የተቀበለ በቀዳዳ ኪሱ እንደጨመረ፣ ካልተቀበለ እኩል ነው ማለት ነው ሰውዬው። የሚለየው የሚገርማችሁ ነገር መቀበሉ ብቻ እንጂ አይጠቀምበትም። እና ደግሞ ብዙ ዘራችሁ ጥቂት ነው ያጨዳችሁት። ለምን አለ እፍ አልኩበት። ለምን? በእኔ ጊዜ ነው የምትሰሩት። በእኔ ጊዜ ነው የምትሰሩት። ቅድሚያ ለራሳችሁ ሰጣችሁ። አሁን ግን አለና እግዚአብሔር እንደዚህ አለ፣ የኔ ጊዜ ነው፣ አሁን የኔ ተራ ነው ካለ በኋላ ለእኔ ቅድሚያ ስትሰጡ አለ። ከኔ ጋር ናችሁ? ለእኔ ቅድሚያ ስትሰጡ በመጀመሪያ እንደውም ምዕራፍ 2 ቁጥር 4 ላይ እንደዚህ ብሏቸዋል። የኔ ተራ ሲሆን ቀስ ብዬ ደርሳለሁ፣ በኋላ ይደርሳል የሚለውን ነገር አቁማችሁ ለእኔ ተራ ስትሰጡ የኔ ጊዜ ሲሆን በመጀመሪያ ምዕራፍ 2 ቁጥር 4 ላይ ከእናንተ ጋር እሆናለሁ አለ። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ፈገግ ብላችሁ ለእግዚአብሔር ቅድሚያ ስትሰጥ በሉት እስቲ፣ ካንተ ጋር ይሆናል። አሁን እንግዲህ ባጭሩ በፍጥነት በፍጥነት የእግዚአብሔርን ቃል እያስተማርኩ ስለሆነ እግዚአብሔር ከኔ ጋር ነው ማለት ራሱ ምን ማለት ነው? እግዚአብሔር ካንተ ጋር ይሁን ትሉታላችሁ አይደል? አንድ ሰውዬ ወደ ሌላ ቦታ ሲሄድ የለም ማለት ነው ከሱ ጋር መጀመሪያ የለም ማለት ነው። እሺ ቆይ በአጭሩ እግዚአብሔር ሆይ ጌታ ሆይ ና የምንለው ከሰማይ ነው የሚመጣው? ከመሬት ውስጥ ነው የሚወጣው? የት ነበረ ና ከማለታችን በፊት? እንኳን እግዚአብሔር እኛ ራሱ ኖረን እኮ ነው ና የምንለው። ግን ና ማለት ተገለጥ ማለት ከአንተ ጋር ይሁን ማለት እግዚአብሔር አብሮኝ ነው ማለት ምን ማለት ነው? የእግዚአብሔር አብሮነት ወዳጆቼ ሆይ፣ ዳዊት ሲናገር ወደ ሰማይ ብወጣ በዚያ አለ አለ፣ ወደ ሲኦልም ብወርድ በዚያ አለ አለ። ግን ሲኦል ያለው እግዚአብሔርና የሚገርማችሁ ነገር ሰማይ ያለው እግዚአብሔር አንድ ሆነው ራሳቸውን የሚገልጡበት መንገድ ግን ይለያያል። እግዚአብሔር ራሱን የሚገልጥበት የእግዚአብሔር መገኘት የሚገርማችሁ ነገር ከእግዚአብሔር መኖር የሚለይበት መጽሐፍ ቅዱሳዊ በተለይ አዲስ ኪዳናዊ ዋነኛ ምክንያት የእግዚአብሔር መገለጥ ይባላል። የማይታየው እግዚአብሔር አለ። ካንተ ጋር ሲሆን ግን በሚታይ መልኩ መገለጥ ይጀምራል። ምን እያላቸው ነው? ከእናንተ ጋር እሆናለሁ ሲል መጀመሪያ አልነበርኩ ማለቱ አይደለም። ግን አለሁ እየሰራው አይደለም። አለሁ እየተገለጥኩ አይደለም። አለሁ እየባረኩ አይደለም። አለሁ ጠላቶቻችሁን እየመታው አይደለም። አለሁ አልተንቀሳቀስኩም። ግን ለኔ ቅድሚያ ስትሰጡ አለ፣ ሃሌሉያ፣ መኖሬን በሚታይ መልኩ በህይወታችሁ ላይ እገልጠዋለሁ አለ። ለአንድ ሰው እናገራለሁኝ። ከዚህ ቀን ጀምሮ ለእግዚአብሔር ቅድሚያ ስትሰጥ መኖሩን በመገኘቱ ይገልጣል። መጽሐፍ ቅዱስ ላይ እንዲህ የሚል ቃል አንብባችኋል። እግዚአብሔርም ከዮሴፍ ጋር ነበረ ይላል። ቀጥሎ ያለው ቃል እወደዋለሁ። የሚሰራውንም ሁሉ ያከናውንለት። ሃሌሉያ። እግዚአብሔር ከኔ ጋር አለ ብሎ ሰባቴ አይጮህም ዮሴፍ። ስራው ምስክር ነው። የነካው ይባረካል። ስደተኛ ሆኖ ጲጥፋራ ቤት ገብቶ እንደዚህ እንደዚህ አድርጎ ጥርሱንና ጆሮውን ማጅራቱን አይቶ የገዛው ባሪያ ቤቱ ሲገባ የሰውየውን ቤት ገለበጠው። ክብር ለኢየሱስ ይሁን። ምክንያቱም ይሄ ሰውዬ እግዚአብሔር መገኘቱን በመግለጥ የሚያሳይለት ሰው ነው። እሺ፣ በጣም elementary ምሳሌ ቢሆንም አንድ ነገር፣ በጣም ቀላል ምሳሌ ቢሆንም አንድ ምሳሌ ልንገራችሁ። አሁን ቴሌቪዥን ባዶ ክፍል ውስጥ እንደገባችሁ ቤታችሁ ቴሌቪዥን የሌላችሁ ሰዎች ቤታችሁ ላይ ኢትዮጵያ ቴሌቪዥን እንዳለ ታውቃላችሁ? ኢትዮጵያ ቴሌቪዥን ምንድን ነው የምትወዱት? ፋና፣ እንደገና ዋልታ አለ እኮ ቤታችሁ ላይ። እውነቴን ነው የምላችሁ አለ። አይዟችሁ። እኔ ለመጀመሪያ ጊዜ ቤት ስከራይ ከጓደኛዬ ምንም የለንም፣ ያለንን በሙሉ የቤት ከራዩ ላይ መደብነውና ባዶ ቤት ይዘን በሌለ በእምነት ማለት ነው። እዚህ ጋር ሶፋ፣ እዚህ ጋር እንትን፣ እዚህ ጋር ቴሌቪዥን ይታያል። ኢትዮጵያ ቴሌቪዥን እለዋለሁ። አይታየኝም አለ። እውነቱን ነው፣ አይታየውም። አለ እዚህ ጋር እኮ የኢትዮጵያ ቴሌቪዥን አለ ስለው የሚገርማችሁ ነገር ሊያምን አልቻለም። አለ እዛ ጋር እስቲ ልየው፣ እዚህ ጋር እኔ የቆምኩበት ጋር ወላ ሬዲዮ ፋና ብትሉ ፋና ሬዲዮም አለ፣ ምንድን ነው ማናቸውም ቻናሎች አሉ እዚህ ጋር። አሳየን ካላችሁኝ ቴሌቪዥን እና ዲሽ አምጡ አሳያችኋለሁ። አሁን ቴሌቪዥንና ዲሽ ወይም ቴሌቪዥንና አንቴና የኢትዮጵያን ቴሌቪዥን ካለበት የሚገርም ቴሌቪዥኑ አይደለም ይዞት የሚመጣው። ቴሌቪዥን ስራው የማይታየው ነው የኢትዮጵያ ቴሌቪዥን የሚታይ ማድረግ ነው እንጂ ቴሌቪዥኑ ከመምጣቱ በፊት እዛው አለ እንትኑ እያንዳንዱ ቴሌቪዥን ፕሮግራም።
ሻምፒዮንስ ሊግ በል ፕሪመር ሊግ በል አለ፣ እዛ እየተጫወቱ አሉ። ለምንድን ነው የማይታየው? የማይታዩትን የሚታይ ነገር ያስፈልጋል። የእግዚአብሔር መገለጥ ማለት እሱ ነው። አለ ጸጥ ሲል የሚገርም ነገር ሁሉ ነገር ጸጥ እንደሌ እንደ ባዶ ቤት ነው። መገለጥ ሲጀምር ግን ፈውስ ይሆናል። መገለጥ ሲጀምር ግን ታምራት ይሆናል። ንፋስ እንደማታየው ዛፍ ሲገነድስ ግን እንደምታይ የማይታየው እግዚአብሔር ትልልቅ ምስክርነት ያላቸው የሚታዩ ነገሮች ይሰራል። አሜን አትሉኝም ወይ? እየፈወሰ እየባረከ አንድን ሰው ባርካለሁ። የእግዚአብሔር መኖር በመገለጥ በህይወቱ። እጃችሁን ከፍ አድርጉ። እግዚአብሔር አብሮኝ ይሆናል። እግዚአብሔር በሏ በህይወቴ ይገለጣል። እግዚአብሔር በኢየሱስ ስም መኖሩን ሌሎች በሚመሰክሩበት ልክ ህይወታችሁ ላይ ያሳይ። በእርግጥ ከዚህ ሰው ጋር እግዚአብሔር አለ ብለው የማያምኑ ሰዎች እስከሚናገሩ ድረስ በቤታችሁና በህይወታችሁ የእግዚአብሔር መገለጥ ባረኳችሁ። የእግዚአብሔር መገለጥ አለ፣ ግን ሲገለጥ ይታያል። አሜን። ጸጥ ያለው መንቀሳቀስ ይጀምራል። እየፈወሰ እያስተካከለ። እንደ እግዚአብሔር ሰው ልንገራችሁ፣ ይሄ የህዳር ወር በአንዳንዶቻችሁ ህይወት ውስጥ እግዚአብሔር በመገኘቱን በመገለጥ በፈውስ በታምራት የሚያሳይበት ነው። አላያችሁም እንዴ? ቃሉን በድንቅና በታምራት ያጸና ነበር የሚል ቃል፣ የሚጸና ነገር መኖሩን። ሁለተኛው ልናገር፣ በጣም ወደው ነው። ይሄን በረከቱን ይሰጣል። በእግዚአብሔር ጊዜ ለእግዚአብሔር ቅድሚያ ስትሰጡ በረከቱን ይሰጣል። ስለ በረከት በዚህ ቤት ላይ ብዙ እንደሚነገር በበረከት እንደምታምኑ አውቃለሁ። ቁጥር 2 ምዕራፍ 2 ቁጥር 8 ህዝቡ economically እንደተጎዳ ነው የሚናገረው። ስሩ ስሩ አልከን ከየት አምጥተን? ተመልከቱ እንግዲህ እጃችን ባዶ ነው ሲሉ ለኔ ቅድሚያ ስጡ እንጂ አለና ቁጥር 8 ላይ ብሩ ወርቁ የኔ ነው አለ። እንዴት እንደምወደው ይህን ቃል። ብር ወርቅ ያጋንንት የሚመስለው አለ እኮ። ብር ወርቅ የሰላቢ የሚመስለው አለ እኮ። ብር ወርቅ የእግዚአብሔር ነው። ሰይጣን ሌባ ነው፣ ሰርቆ ነው። እግዚአብሔር እንደዚህ ያላቸው እናንተ ለእኔ ጊዜ ስጡ እንጂ ብር ወርቁ የኔ የሆነ አምላክ ነኝ። ምንም እያለ ነው፣ ባርካችኋለሁ። ቅድም ምን ብሏችኋል? እጃችሁ ባዶ ሆኗል። ኪሳችሁ እንደተቀደደ ሆኗል። በልታችሁ አልጠገባችሁም፣ ለብሳችሁ አልሞቃችሁም፣ ዘርታችሁ ጥቂት ምንድነው ሰበሰባችሁ። አሁን ግን አለ ሃሌሉያ፣ ብሩ ወርቁ የኔ ስለሆነ ከቅድሙ ይልቅ በረከቱ ይለቀቃል አለ። ለአንድ ሰው እናገራለሁ፣ የእግዚአብሔር በረከት ህይወቱን ያበለጥጋል። የእግዚአብሔር በረከት ቤቱን ይጎበኛል። ሲጩና ብር ወርቅ የእግዚአብሔር ነው በለዋ። ወደ ቤታችሁ ይምጣ፣ ወደ ህይወታችሁ ይምጣ። ለመስራት ፈልጋችሁ የብርና የወርቅ እጥረት ከህይወታችሁ ላይ በኢየሱስ ስም ይነሳ። ዱርማን ታላቅ የእግዚአብሔር ሰው እንደ ቦንኬ በጣም ታላቅ crusade ኦችን ያደርግ የነበረ፣ ታክሲ ውስጥ ገብተህ ትራንስፖርት ላይ ተሳፍረህ ወይ ረዳቱ ሂሳብ ሲልህ I'm Pentecost ብትለው አይምርህም ብሏል። ቀበሌ ሄደህ መታወቂያ ልታሳድስ 100 ብር ሲልህ በልሳን ብትጸልይ አይሰማህም። ብር ያስፈልጋል። አከራይ ልክ ወሩ ደርሶ ሲደውል 30 ሲደርስ ስደውል በልሳን ብጸልይ አያሰማኝም። ፓስተር ብሩን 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 ነው የምትለኝ። በልሳን እየጸለይኩ እኮ ነው። ሰባት ጊዜ እግዚአብሔር ይባርክሽ አንሷል መሰለኝ አሁን 3 ወሯል ብላት አሰማኝም። ብር ወርቅ። ለዛ ነው እነዚህ ሰዎች እግዚአብሔር ስሩ እያላቸው ነው። ፋይናንስ ያስፈልጋል። ስለዚህ ምን እንዳላቸው ታውቃላችሁ? ብር ወርቅ አለኝ አለ። ኦ ሃሌሉያ! ብር ወርቅ አለኝ አለ። እግዚአብሔር ድሃ እንዳይመስላችሁ፣ እግዚአብሔር የሚታዘንለት እንዳይመስላችሁ፣ እግዚአብሔር የሚረዳ እንዳይመስላችሁ፣ እግዚአብሔር የሚታገዝ እንዳይመስላችሁ። ወደዚህ መተን የፍቅር ስጦታ እንኳን የምንሰጠው ዘራችንን በፊቱ እየሰጠን እንጂ እሱ ከባህሪው ሃሌሉያ ከባለጠግነትም በላይ ራሱ ሀብት ነው። ሃሌሉያ! ራሱ ባለጠግነት ነው። ብር ወርቅ የሚሰጥ አይደለም፣ ራሱ ብርና ወርቅ ነው። እኔ ዝርግፍ ጌጥ እሆንልሻለሁ ያለ ነው። ክብር ለኢየሱስ ይሁን። ባዶ እጄን አይደለሁም የምለው ከብርና ከወርቅ የሚበልጥ ስላለኝ ነው። ለዛ ነው ብርና ወርቅ የለንም እያሉ የታመመ ሰው ይፈውሱ የነበረው። ግን እንደዚህ ያላቸው ያስፈልጋል ፋይናንስ፣ ለእኔ ቅድሚያ ስጡ፣ እለቀዋለሁ። እጥረት ተመታ። አይ ሶስት ሰው ነው አሜን ያለው። በመንፈሴ እያየው ነው። አደገኛ ባለጠግነት ውስጥ የሚገቡ ሰዎች አሉ። አደገኛ ባለጠግነት ውስጥ የሚገቡ ሰዎች አሉ። ዕዳ ከህይወታቸው ላይ የሚነሳ፣ ባዶነት ከህይወታቸው ላይ የሚነሳ፣ ጉስቁልና ከህይወታቸው ላይ የሚነሳ፣ በእግዚአብሔር ሕዝብ ላይ የተጣበቀ ባዶነትና እርግማን በኢየሱስ ስም ይሰበራል።
ምክንያቱም እሱ ብሩ ወርቁ የኔ ነው ብሏል። ምንም ሊያደርግበት እንዳይመስልህ፣ ሊዘንጥበት እንዳይመስልህ፣ አንገቱ ላይ bracelet ሊያደርግ እንዳይመስልህ፣ ሊባርክ ነው። አጠገባቸው ያለውን ሰው ነካ አድርጉትና ብር ወርቁ የእግዚአብሔር ነው በሉት። እና ለእግዚአብሔር ጊዜ ከሰጠህ ይባርክሃል። ሃሌሉያ። በእግዚአብሔር በረከት የሚያምን አንድ ሰው አለ? በእግዚአብሔር በረከት ይኸውላችሁ፣ በእግዚአብሔር ጊዜ ሰርተው የከሰሩ ሰዎች አሁን ለእግዚአብሔር ቅድሚያ ሰጥተው ሊበለጥጉ ነው። ቅድም ባዶ ነበሩ፣ አጥተው ነበር። በልተው አይጠግቡም፣ ለብሰው አይሞቃቸውም፣ ዘርተው ትንሽ ነው የሚሰበስቡት። ከዛስ በኋላ ደሞዝ ተቀበሉ፣ ቀዳዳ ኪስ ውስጥ ነው። እግዚአብሔር መጣና አየህ፣ ደክማችኋል፣ እፍ ብዬበታለሁ፣ አሁን ግን ለእኔ ቅድሚያ ስጡ ካለ በኋላ ልክ እንደዛ ስትሆኑ አለ፣ ብሩ ወርቁ የኔ ስለሆነ ሊያጓጓቸው እኮ አይደለም፣ አለኝ ሊላቸው እኮ አይደለም። እስራኤልን እኮ ልትታበይ ስትል መስዋዕት ፈልጌ መስሎሽ ከሆነ የምመጣ ወደ አንቺ፣ በሺህ ተራሮች ያሉ ፍየሎች የኔ ናቸው። አርቼ መብላት እፈልጋለሁ። የእናንተን አንድ በግ ፈልጌ አይደለም፣ ፍቅራችሁን መታዘዛችሁን ፈልጌ ነው አለ እንጂ ችግር የለብኝም አለ እግዚአብሔር። ሃሌሉያ። አንዳንድ ሰው አምጣ አምጣ ሊዘርፉኝ ይላል። አረ ይዘው ተቀመጥ፣ ማን እንደሚጎዳ እናያለን። በምንም ተአምር አንዳንድ ሰው ስለ መስጠት ራሱ ስታወራ immediately የት ሮጦ እንደሚሄድ ይታወቃል። በጣም ያለውን ነገር በመሰሰት የሚታወቅ ሰውዬ እግዚአብሔር ሰው ስለ መስጠት ሲያስተምር ልቡ ተነካና ቤቱ ገብቶ ያስቀመጣቸውን ዶላሮች በሙሉ ሰበሰበና ዛሬ ተነክቻለሁ፣ መልሼ ነው የምሰጠው ለአንተ። እንግዲህ እንዴት ነው የምሰጠው? እንዳለ ብሩን ሰበስብና ወደ ላይ በትነዋለሁ፣ የራስን እዛው አስቀር፣ እኔን መልሳለሁ እግዚአብሔር። ከዛ ወደ ላይ በተነውና ሰብስቦ በቃ እግዚአብሔር የራሱን ወስዷል ብሎ የመጀመሪያውን እንዲህ አይነት ነገር አለ። ወዳጆች፣ እግዚአብሔር ሕዝቡን አምጡ እንኳን ሲል ቸግሮት አይደለም። ግን የእግዚአብሔር የሆነ ነገር እሱ ጋር ያለ ሰው ወደ አይባረክም። ዘሩን እንደበላ ገበሬ ሌሎች ሲያጭዱ እሱ ይርበዋል። ማንም ሰው ገበሬ የሚገርማችሁ ነገር ቢርበው የማይበላው ነገር ቢኖር ዘር ነው። ዘር አይበላም። ተመልከቱ፣ እነዚህ ሰዎች ግን ባዷቸውን ነው። መጣና እግዚአብሔር እንደዚህ አላቸው፣ አሁን ጉዳዩ ቅደም ተከተል ነው፣ አስተካክሉት። ትላንት ለእናንተ ሮጣችሁ፣ ትላንት ለራሳችሁ ደከማችሁ፣ የኔ ቤት ግን ፈረሰ፣ የኔ ቤት ግን አስታዋሽ አጣ፣ ዞር ብሎ የሚያጣው የለም፣ ቀስ ብሎ ይደርሳል አላችሁ፣ በኋላ ይደርሳል አላችሁ፣ ከ10 ከ20 ዓመት በኋላ ይደርሳል አላችሁ እና በራሳችሁ ጉዳይ busy ሆናችሁ ውጤቱ ራባችሁ፣ ውጤቱ በረዳችሁ፣ ውጤቱ ባዶ ሆናችሁ። አሁን አለ እኔ ስቀድም ብርና ወርቁ ይመጣል አለ። ሃሌሉያ። በአንድ ሰው ቤት ግን በእግዚአብሔር ቀዳሚነት የሚከተሉ በረከቶች። ጨረስኩ ይህንን ሀሳብ። እጃችሁን ከፍ አድርጉና ብር ወርቁ እግዚአብሔር ነው በሉ። ድገሙ፣ ብር ወርቁ እግዚአብሔር ነው በሉ። ሶስተኛውን ልናገር። ሶስተኛውን በጣም ነው የምወደው። ልብ አድርጋችሁ ስሙኝ። አስቀድመው ከመጀመሪያ የመጡ ሰዎች የሰሯት መቅደስ አለች። 4 በ4 አነስ ብላባቸዋለች። ዕዝራ ምዕራፍ 3ን ስታነቡ የመጀመሪያው ዙር ተመላሾች እዛ የተወለደውን ማህበረሰብ ይዘው ነው የመጡት። መቅደስ የሚባል አያቅ፣ ካህን የሚባል አያቅ፣ የመቅደስ ማጠኛ ምናምን የሚባል ሰምተዋል። ሀገራችን ስንገባ እንደገባን መቅደስ ነው የምንሰራው የሚባል ጓጉተዋል። ምን አይነት ይሆን የአምላካችን መቅደስ እግዚአብሔር የሚሰራለት እያሉ ጓጉተው ነው የመጡት። ተሰራ። ይኸው ሰለሞን ከሰራው size ኡ በጣም ትንሽ ነው። ሰለሞን ከሰራው በጣም ያንሳል። በተለይ ደግሞ የቀደመውን መቅደስ ያዩ ሰዎች ስቅስቅ ብለው ነው ያለቀሱት። ራሱ እዝራ የቀደመውን መቅደስ አይቷል። በመልእክቱም እንደዚህ ብሏል። የቀደመውን መቅደስ ያየ ከእናንተ መካከል የቀረ ማን ነው? ሲፈርስም ያየ፣ እንደገና መሰረቱ ድንጋይ ሲጣል ያየ። የተወሰኑ ሰዎች እጃቸውን አንስተዋል። እነሱ ግን በሁለተኛው ቤት ደስተኛ አልነበሩም። ለምን? አነስ ብሏላ። አቤት የድሮ ወርዱ፣ አቤት የድሮ ከፍታው፣ አቤት የድሮ ትልቀቱ። ምክንያቱም ሰለሞን በከፍተኛ ኢንቨስትመንት በሚገርማችሁ በአማሩ ዝግባዎች፣ በአማሩ ወርቆች ቆንጆ ቆንጆ አድርጎ የሰራው ያ መቅደስ የሚገርማችሁ ተቃጥሏል። ውስጡ ያሉ የወርቅ መጠጫዎች፣ እያንዳንዱ የወርቅ ማቴሪያሎች ተዘርፈዋል። አሁን እነዚህ ከስደት ተመላሾች አነስ አድርገው ሲሰሩ የድሮን እያስታወሱ መቅደስ ድሮ ቀረ ብለው ሲያለቅሱ፣ የአሁኑ ትውልድ ግን ምንም ስለማያውቅ ደስ ብሎት እና እዝራ ሲጽፍ እንደዚህ ብሎ ጻፈ። ደስ ብሎት የሚጮኸውና አዝኖ የሚያለቅሰው አይታወቅም አለ። እዛ መሰረቱ ድንጋይ አካባቢ ከፍተኛ ድብልቅልቅልቅ ያለ ጩኸት ነበረ። አንዱ ያኛውን የማያውቅ ደስ ብሎት ሲያለቅስ፣ ይሄኛው ደግሞ ያኛውን የሚያውቅ አይ መቅደስ ተሰራ እንዴ ብለው የሚገርማችሁ ነገር አሁን እችን ሰርታችሁ ሰርተ ልቡ ውልቅ ብሏል ይላል አበሻ። የሆነ ነገር ስታረግ ሲያወዳድር ሰራ ልትሉ ነው ና አረ ድሮን ብታዩ ጥሩ እና።
ይቅር። እኔ እኮ እንደዚህ በጣም ስለ ድሮ የሚሟገቱ ሰዎች ይቅር ያሁኑ እንተው። እግዚአብሔር መልስ ሰጠ። በጣም አስደናቂ መልስ። ምን እንዳለ ታውቃላችሁ? ይሄን ቤት አለ፣ ሃሌሉያ፣ በክብር ሞላዋለሁ። የዚህ ቤት ሙላቱ እንጨትና ወርቅ ሳይሆን ክብሬ ነው አለ። እናንተ ለእኔ ቅድሚያ ስጡ እንጂ ባዶ የምትሉትን ነገር ክብሬ ይሞላዋል። እጃችሁን ከፍ አድርጉ። እግዚአብሔር በክብሩ ይሞላኛል በሉ። ሁለተኛው ልናገርና ልጨርስ። በጣም ደግሞ የተናገረው ቁጥር 9 ላይ እንደዚህ ያላቸው፣ ምዕራፍ 2 ቁጥር 9 ምን ቢል ጥሩ ነው? እግዚአብሔር የቀደመውን ቤት በዛ ክብሩ ያየ ማን ነው? እነሆ አለ ከፊተኛው ቤት ክብር ይልቅ፣ ሃሌሉያ። ቁመት ማን ነው የሚበልጠው? ያኛው። ሰምታችሁኛል? ወርድ ማን ነው የሚበልጠው? ያኛው። ውበት ማን ነው የሚበልጠው? ያኛው። Literally እንደዚህ ስታዩት ሰለሞን የሰራው መቅደስ እስካሁን ሊደገም ያልቻለ፣ እግዚአብሔር በአእምሮ ላይ ባስቀመጠው ጥበብ በከፍተኛ ጥንቃቄ የተሰራ፣ ከአባቱ ከዳዊት ጀምሮ ያጠራቀሙት ዝግባና ወርቅ፣ እግዚአብሔር ደግሞ ሰላም ሰጥቶት ወርቅ ምንድነው ወርቁን እንደ ድንጋይ አድርጎለት እንደዛ የተንቆጠቆጠ ትልቅ ቤተ መቅደስ፣ የሚገርማችሁ ፈርሶ አነስ ያለ ሲሰራ ወይ መቅደስ የድሮ እያሉ ሲያለቅሱ እንደዚያ ልክ ናችሁ። ነገር ግን አለ ከፊተኛው ቤት ክብር ይልቅ ይሄ አለ የሁለተኛው ቤት ክብር ይበልጣል አለ። እንግዲያው ስለ አንድ ሰው ልናገር ነው። ከትላንትናችሁ የሚበልጥ ክብር ነጋችሁ ላይ አለ። እያሰባችሁ የምታለቅሱ ወይኔ ትላንት የነበረኝ አገልግሎት፣ ወይኔ ትላንት የነበረኝ ህይወት፣ ወይኔ፣ እግዚአብሔር እንደዚህ ይላል፣ ከኔ ጋር ተስማማ፣ ቅድሚያ ለእኔ ስጥ እንጂ የሚበልጥ ክብር ከፊት አለ። እስኪ አንድ ሰው ጮሆ ከፊተኛው ቤት ክብር ይልቅ በል እስኪ። የሁለተኛው ቤት ክብር ይበልጣል። እስኪ አንድ ሰውን ጨብጡና ሁሌ የሚበልጥ ነገር ከፊት አለ በሉት። የተሻለ ነገር ከፊት አለ። ወይ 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 ድሮ የነበረኝ የጸሎት ህይወት እነግርሻለሁ፣ ከዚህ በኋላ የምትጸልዩ ይበልጣል። አቤት ትላንት የማገለግልበት መንፈስ እሱን እንደ ታሪክ እያወራ አትኖርም። የሚበልጥ ቅባት፣ የሚበልጥ ታምራት የምታገለግሉ ሰዎች፣ የምትሰሩ ሰዎች፣ የምትነግዱ ሰዎች እግዚአብሔር እንደዚህ ይላችኋል፣ የሚበልጥ ነገር። ለአንድ ሰው ልናገር እንደ እግዚአብሔር ሰው፣ ትላንትናችሁን የሚበልጥ ታሪክ ከፊታችሁ አለ። በትላንትናችሁና በነጋችሁ መካከል የስምና የቁጥር ብቻ ሳይሆን የክብር ብልጫ ይኖራል። አሜን አላችሁ ወይ? የምታስታውሱት አለ አደለ? የምታውቁት አለ አደለ? ክብር ያላችሁት፣ መልካም ነገር ያላችሁት፣ ቆንጆ ያላችሁት ተበላሸ፣ ወደቀ፣ ጠፋ፣ እጃችሁ ላይ የለም። አይዟችሁ፣ የሚበልጥ ነገር ይመጣል። የተሻለ ነገር ይመጣል። ያንን ናቡከደነጾር ፍርስርሱን ያወጣውን የቀበሮ ማደሪያ ያደረገውን መቅደስ እግዚአብሔር እንደዚህ አለ፣ አሁን ሲሰራ አለ፣ ሃሌሉያ፣ እንደዚህ አለ፣ ወርዱ አነስ ቢልም ከፍታው አነስ ቢልም ክብሩ ግን ይበልጣል። ዋናው የመቅደስ ወርድ አይደለም። ዋናው የመቅደስ ከፍታ አይደለም፣ ክብር ነው። ክብር ነው። ክብር ነው። ክብር ነው። በሉ እስቲ። በክብር የሚበልጥ ንግድ፣ በክብር የሚበልጥ አገልግሎት፣ በክብር የሚበልጥ ህይወት። አሜን አትሉም ወይ? በምንለብሰው ላንበልጥ እንችላለን። በምንበላው ላንበልጥ እንችላለን። በምንነዳው ላንበልጥ እንችላለን። በምንኖርበት የህይወት style ላንበልጥ እንችላለን። ነገር ግን ሃሌሉያ የተሻለ ክብር፣ የተሻለ ክብር ሲጩና በክብር እበልጣለሁ በሏ። እግዚአብሔር የማገለግለው ጌታ ምስክር፣ ከትላንትናቸው ጠፋ ከሚሉት፣ ደከመን ከሚሉት፣ ውይ ያኔ የነበረኝ ህይወት ከሚሉት የሚበልጥ ነገር። አዎ፣ የድሮ ነገር እያወራ አያዛልቅም። አቤት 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 70ዎቹ ላይ የነበረ እሰይ እግዚአብሔር የተመሰገነ ይሁን። 40ዎቹ ላይ የነበረ ሃሌሉያ፣ እነ ካትሪን ኩልማን ሲያገለግሉ የነበረ ክብር ለስሙ ይሁን። እነ እንትና ሲያገለግሉ የነበረ፣ ወንጌል ግን አሁንና ዘላለም ስለሆነ፣ ወንጌል ግን አሁንና ወደፊት ስለሆነ፣ ጌታ ኢየሱስ ራሱ ትላንትናም ዛሬም እስከ ለዘላለምም ያው ነኝ ስላለ እነግራችኋለሁ፣ የተሻለ ክብር፣ የተሻለ ታምራት፣ የተሻለ ቅባት፣ የተሻለ ምዕራፍ እግዚአብሔር ያስጀምራችኋል። ጨረስኩ። አንድን ሰው ጨብጡና ለተሻለ ክብር ተዘጋጅ። አሜን። ትላንትና ሰይጣን ይመጣና ያኔ የምንጸልየው ተው፣ ያኔማ ጾምን እኮ፣ ያኔ ተጾመ፣ ያኔ አዳር ተጸለየ። አሁንስ አሁን በቃ ምን ደግሞ ዘንድሮ ደግሞ ዘንድሮ እንደዚህ በማለት ሰዎችን የሚያዳክም መንፈስ አለ። ዘንድሮ ምን መዝሙር አለ? ምን መዝሙር አለ? አላነበብክም እንዴ? በአፌ አዳዲስ ዝማሬዎችን ጨመረ የሚል። ለዛ ነው በእግዚአብሔር ቤት ውስጥ እንደ ብሔራዊ መዝሙር አንድ ብቻ ይዘን ድርቅ የማንለው።
አዳዲስ ሌሊት መዝሙር ይፈስብኛል አለ። ተመልከት እንግዲህ ዳዊት እንኳን 70 ምናምን መዝሙር ነው የዘመረው፣ አንድ ብቻውን ሆኖ። እኛ 20 30 ሚሊዮን ምናምን ሆነን በአምስት በስድስት መዝሙር እንጣላለን እንዴ? በየማለዳው አዳዲስ። አሜን አትልም ወይ? ይፈሳል፣ ይፈሳል። ክብር ለኢየሱስ ይሁን። ትላንት አገልገል እኩል ብለህ ሳትጨርስ እንደገና አዲስ ነገር ሰምታችኋል። የክብር የሚባል ነገር አለ እኮ፣ የክብር የሚባል እኮ አለ። እንደውም አንድ እግዚአብሔር ሰው ሲናገር ከሱ ተውሼ ነው። ሶስት አይነት አገልግሎት አለ አለ። አንደኛው የእምነት አገልግሎት ነው። ምንም መንፈስ ቅዱስ አይነግርህም፣ እዛ ጋር እንዴት ትታማለች አይልም። በእምነት ብቻ የታመመ ሰው ስታይ ተነስ ትላለህ። የእምነት አገልግሎት ይባላል። እሱም ስጦታ ነው። ሁለተኛው የጸጋ አገልግሎት የሚባል አለ። አይተህ እንደዚህ እንደዚህ ስምሽ እንትና የሆነ የጸጋ አገልግሎት ነው። ሌላው እምነትህንም የሚገርም ነገር ሳይነካ ጸጋህንም ሳይነካ በመገኘት ብቻ የሚሰራ ማለት ነው። ለዛ ነው ቅድም የነገርኳችሁ እነ ካትሪን ኩልማን እነ ቤኒን ምናምን ባሉ ትልልቅ የእግዚአብሔር ሰዎች የሆነ ከተማ ላይ ገብተው የሚገርማችሁ ነገር እንደገቡ የማያውቅ ሰው መንፈስ ቅዱስ ይሞላል። አልጫኑበት፣ ትንቢት አልተናገሩበት፣ በመገኘታቸው አብሮ ይገኛል። እሱ ምን ይባላል? ክብር ይባላል። ሳይናገሩ ጸጥ ብለው ምድርን ያንቀጠቅጣሉ። ይኸውልህ የተጽዕኖ ክልላቸው ከቤታቸው ከቀበሌያቸው አልፎ ከተማ ይገዙ ነበር። እግዚአብሔር ቤተ ክርስቲያንን ወደዛ አስፈሪነት ይመልሳታል። ሶስት ሰው አሜን አለ። እንደ ቀዘቀዘ ውሃ ማንም እግሩን እየነከረባት አይጫወትባትም። ትኩስ ያደርጋታል፣ አስፈሪ ያደርጋታል፣ ገዢ ያደርጋታል፣ ድምጿን ያከብደዋል፣ ውሳኔ ሰጪ ያደርጋታል። የገሃነም ደጅ አይችላትም። ለቤተ ክርስቲያን የከፋ ዘመን ያለ የሚመስላቸው ሰዎች አሉ። ለቤተ ክርስቲያን ወደፊት በጣም አስጨናቂ ዘመን ያለ የሚመስላ እንዴት አርገን እንደምንቀጥል የሚሉ ሰዎች አሉ። የቤተ ክርስቲያን ተስፋ የማይነቃነቅና ጽኑ ነው። ምን የሚለው? የገሃነም ደጅ። ሃሌሉያ! ይህን ቃል ማንም ሰው ሊያሻሽለው ሊቀንሰው አይችልም። ተግዳሮቱ ሊበዛ ሊከፋ ሊጨምር ይችላሉ። ምክንያቱም የቤተ ክርስቲያን ተስፋ በአማኞቿ ልክ ሳይሆን በመሰረቷ ልክ ነው። አሜን አትልም ወይ? ዘመናዊነቱ ሊዋጋት ይችላል። ልክ ነው። አንዳንድ ነገሮች መልካቸውን ሊጨምሩ ይችላሉ። ግን የተጻፈውን ስናነብ የመጨረሻዋ ዘመን ቤተ ክርስቲያን፣ ሃሌሉያ፣ የምትነጠቀዋ ቤተ ክርስቲያን ኢየሱስ ጌታ ነው። የፊት መጨማደድ የሌለባት ቤተ ክርስቲያን፣ ሙሽራው መጥቶ የሚወስዳት ቤተ ክርስቲያን፣ ሃሌሉያ፣ የተዋበችው ቤተ ክርስቲያን እሷ አስፈሪ ናት። እንደውም የመጨረሻው ዘመን ስለደረሰ አዳዲስ ክብርና ቅባቶች ይገለጣሉ። ለማመን የሚከብዱ ነገሮች ይሆናሉ። ሶስት ሰው ነው አሜን ያለው። እግዚአብሔር እንደዚህ ያለኝ አንድን ሰው ወደ ተሻለ ክብር ተዘጋጅታችኋል? ተው በቃ የትላንትናው ትላንት የነበረህን ተው፣ ስለሱ ማውራት ተው። በቃ አቤት ያኔ ጌታን ስቀበል የነበረ ተው እሱን። ሃሌሉያ። ወንጌል አሁን ነው። ኢየሱስ ጌታ ነው እና ደግሞ ወደፊት ነው። ጥሩ ትላንትና ለምስክርነት ይሆናል። ጥሩ ትላንትና ታሪክ ነው፣ ይጠቅማል። ነገር ግን አሁን ከሌለ ጥቅም ስለሌለው ወዳጄ ይመጣል እጁ። እንደዚህ አላቸው፣ ጨርሻለሁ። አነስ ያለ ያላችሁትን አለ ኢየሱስ ጌታ አይታችሁ ወይ ቤተ መቅደስ ብላችሁ የሳቃችሁትን እና ችናት ያላችሁና ያለቀሳችሁበትን አለ እግዚአብሔር። ምን እንዳለ ታውቃላችሁ? ከፊተኛው በክብር አስበልጠዋለሁ። ኢየሱስ ጌታ ነው። እስቲ ባካችሁ ፊተኛዬን የሚቀድም በሉ እስቲ፣ ትላንትናዬን የሚበልጥ ትልልቅ ክብር ከፊቴ አለ፣ ለሱ እዘጋጃለሁ። እግዚአብሔር በሕዝቅኤል መጽሐፍ ላይ ራሱ እንደዚህ ብሏቸዋል። ሕዝቅኤል 36 አካባቢ ቀድሞ ካደረግኩላችሁ ይልቅ አደርግላችኋለሁ መልካም ነገር ቀድሞ ካደረግኩ። እግዚአብሔር እንደዛ እኮ ነው። የትላንቱን እያብቃቃችሁ አላላችሁ። ባህር ተከፈለ አይደለ? እሱን ይዛችሁ እሱን አለ ምን አለ መሰላችሁ? አሁን ሌላ የተሻለ የሚበልጥ ነገር ምስክርነት ብለህ የመሰከርከው አለ አይደለ? የሚበልጥ ነገር። ይሄ ሁሉ እንዲሆን ግን ሰውየው ከመንፈሳዊ ድካም ዝለትና ቸልተኝነት ወጥቶ አሁን የእግዚአብሔር ጊዜ ነው ማለት አለበት። የእግዚአብሔር ጊዜ ነው ስትል ሶስት ነገር። የመጀመሪያው ካንተ ጋር መሆኑን በመገለጥ ነገሮችን በመንካት በፈውስ በበረከት በታምራት ያሳያል። አለ ብቻ ብለህ ጸጥ አይልም፣ ነገር ይንቀሳቀሳል። ሁለተኛው መባረክ ይጀምራል። ብሩ ወርቁ የኔ ነው ይለቀዋል። ሶስተኛው የሚበልጥ ክብር። ለዚህ ተዘጋጅታችኋል። እንደ ሐጌ ዘመን መንፈሳዊ ዝለትና ግዴለሽነት ተነሳ ከህይወታችን። አሁን በእግዚአብሔር ጉዳይ ላይ sensitive እንሆናለን። አሁን በእግዚአብሔር ጉዳይ ላይ የነቃን እንሆናለን። አሁን የእግዚአብሔር ጉዳይ በህይወታችን ይቀድማል። አካፋና ዶማ ይዘን እንጨት ቆርጠን የምንሰራው ጣራና ግድግዳ እንደ ብሉይ ኪዳን ዘመን ባይኖርም የተሻለው መቅደስ በህይወታችን ስላለ ለሱ ቅድሚያ እንሰጣለን።
ለእግዚአብሔር ነገር ቅድሚያ የሚሰጥ ወጣት፣ ለእግዚአብሔር ነገር ቅድሚያ የሚሰጥ ወንድ ሴት፣ ለእግዚአብሔር ቅድሚያ የሚሰጥ አባት፣ ለእግዚአብሔር ቅድሚያ የሚሰጥ ነጋዴ፣ ለእግዚአብሔር ቅድሚያ የሚሰጥ አስተማሪ፣ ለእግዚአብሔር ቅድሚያ የሚሰጥ መሪ፣ በማናችሁም ጉዳይ የሚገርማችሁ የምታስቀድሙት እግዚአብሔርን ሲሆን ይቀድማል።